ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ታሪክና ማህበረሰብ ዝግጅታችን ነው። በዛሬው ታሪክና ማህበረሰብ ዝግጅታችን ኢትዮጵያውያን ለምን ለረጅም ዘመናት ከእውነት ሲሸሹ ኖሩ፣ ለምን አሁንስ ይሸሻሉ በሚል ርዕስ አንድ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። እንግዲህ ኢትዮጵያውያን ለበርካታ ዘመናት የሚሸሹት አንድ እውነት አለ። ብዙዎቻችን ደግሞ ያን እውነት አናውቀውም። ፍንጩ እንዳይወጣ ራሱ እንታገላለን። ያ እውነት ከወጣ የቆምንበት ምሰሶ የሚናድ ሁሉ የሚመስለን አለ። ምክንያቱም ያን እውነት ለዘላለም፣ I mean፣ ላለፉት በርካታ ዓመታት፣ ለሺህ ዓመታት ስንጨፈልቀው ስንጨቁነው መጥተናል እና ያ ተመልሶ እንዳይወጣ ዛሬም ትልልቅ የመቃብር ድንጋዮችን በላዩ ላይ እየጫን ስለሆነ አስቸጋሪ የሆነ የመሸሸት በሽታ ውስጥ ገብተናል ማለት ነው። ስለዚህ ይሄ የሽሽት በሽታ ምንድን ነው? ለምን ይሸሻሉ? ለሽሽታቸው ማሳያ የሚሆን ምን አለ? ከዚህ ሽሽት እንዴት ልንድን እንችላለን? ወይም እንዴት ነው መውጣት የሚቻለው የሚለውን ነገር በዛሬው ዝግጅታችን እንዳስሳለን። ወደ መጀመሪያው ነጥብ አልፋለሁ። አብራችሁን ቆዩ። ኢትዮጵያ እንግዲህ ከአንድ እውነት ይሸሻሉ። ለምንድን ነው የሚሸሹት? ወይም ይሄ ምንድን ነው? ምንድን ነው? ከየት ነው የሚሸሹት? ሽሽቱ ከየት ነው? ወይም ምንድን ነው የሚሸሹት ነገር ምንድን ነው? የሚያሸሻቸውስ ምንድን ነው የሚለውን ነገር መመልከት ያስፈልጋል ማለት ነው። So በዚህ ምክንያት እንግዲህ በዚህ ሽሽት ምክንያት በተደጋጋሚ የውሸት ትርክቶች ተፈጥረዋል። ያልሆኑ ትርክቶች ተፈጥረው የእኛ ያልሆኑን ገጸ ባህሪያት ተላብሰን ልክ እኛ በትክክለኛው ማንነታችን እንደቆምን አይነት ነገር ነው አድርገን pretend የምናደርገው ወይም የምናስመስለው። በዚህ ምክንያት በርካታ ስልጣኔዎቻችን አጥተናል። ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ scenario ነው ይሄ ነገር። በነገራችን ላይ ያው ወደ ውስጥ እየገባን ስንል በዝርዝር እንመለከተዋለን። ስለዚህ ለኢትዮጵያውያን የሌላቸውን የሰለሞን ዘር ነን ብለው በትልቅ ዘመቻ ተጠምደው ትልልቅ እውነት የሚመስሉ ተራራ ተራራ የሚያካክሉ ታሪኮችን ፈጥረው ብዙ ችግሮችን አምጥተውብናል ማለት ነው። የኛ ያልሆነ ነገር የውሸት ትርክቶች ተፈጥረዋል በተደጋጋሚ ማለት ነው። የሰለሞን ዘር ተብሎ የተፈጠረው ትርክት ፍጹም መሬት ላይ የሌለ፣ ምንም የማይገናኝ፣ ግን ቀደም ብለው የነበሩ ታሪካዊ ክስተቶች ያን እንዲያደርጉ ስላደረጋቸው የፈጸሙት ያደረጉት፣ ያን ደግሞ ላለመልቀቅ ዛሬ ድረስ ትርክቱን እውነት አስመስለው ለመሄድ የሚፍጨረጨሩበት፣ እውነታዎች እየወጡና ባዶ መሆኑን እያሳየናቸው እንኳን ያንኑን በዛው ለመድገም ይሞክራሉ ማለት ነው። ምክንያቱም ማንነታችን የቆመው እዛ ትርክት ላይ ስለሆነ ብለው ስለሚያምኑ ማለት ነው። ያን ትርክት ማጣት አሁን ያለው ማንነታችን ይፈርሳል፣ ይጠፋብናል። አሁን ያለው በዚህ አሁን ባለነው ማንነታችን ሆነን የምናገኛቸው ጥቅሞች ይጠፉብናል፣ እናጣቸዋለን ብለው ሲያስቡ ዛሬ ያን ትርክት ማስቀጠል ይፈልጋሉ ማለት ነው እንጂ የሰለሞን ዘር የሚለው ትርክት ውሸት ነው። በፍጹም ምንም እንትን የለውም፣ ታሪካዊ ግንኙነት የለውም ከሚባለው ጋር። የግብፃውያን ደብተራዎች በዚህ በዛግዌ ስርወ መንግስት ጊዜ የነበሩ ነገስታት ተቃውመው ነበር። እኛ ኢትዮጵያውያንን ቅድስናን ከጥንት ጀምሮ ይዘን የመጣን፣ ከአባቶቻችን ወርሰን፣ ከኖህ ወርሰን እስከዚህ ድረስ ይዘን የመጣነውን ሃይማኖት ቅድስናን እናንተ ዛሬ መጥታችሁ ክርስትናን ስለሰበካችሁ ብቻ እኛ ያነስን ክርስቲያን፣ እናንተ ትልልቅ ክርስቲያን ሆናችሁ ጳጳሳት የምትሾሙ፣ እኛ ግን ምንም ነገር የሌለን ልንሆን አይችልም፣ አንችልም። በክርስቶስ ሁሉም እኩል ስለሆነ እኛ ራሳችን ለእኛ የሚሆነን ጳጳስ፣ ለእኛ የሚሆን ሲኖዶስ ያስፈልጋል የሚል ጥያቄ ስለነበረ እቺ ጥሬ ካደረች በሚል ያን የዛግዌ ስርወ መንግስት ለማፍረስ ያልሆኑ ትርክቶች ተፈጥረው መጥተዋል ማለት ነው። ዲቃላ መንግስት ነው። ንግስት ማክዳ ወደ ሰለሞን ስትሄድ ገረዶቿን ወይም ደንገጥሮቿን ይዛ ሄዳ ነበር። ከዛ የተወለደ ነው ዛገ የሚባለው ሰውዬ፣ በእሱ ዘር የመጡ ናቸው ዛግዌዎቹ የሚባል ነገር ብለው ፈጥረው የ demoralize ለማድረግ ሞክረዋል። Illegitimate ወይም የማይገባ ያልተፈቀደላችሁ ነው ስልጣን የያዛችሁት ብለው ከዛ ስልጣን ያዋረዱበት ሁኔታ እንዳለ እንመለከታለን ማለት ነው። ያ የሰለሞን ትርክት ማለት ነው። በነገራችን ላይ የሰለሞን ትርክት በቀላል ማስረጃ ውድቅ እንደሚሆን ላሳያችሁ። ንግስት ማክዳ ስልጣን ላይ ወጣች ወይም በዚህ እንትን ስልጣን ላይ ነበረች ተብሎ በኢትዮጵያ ታሪክ ወይም በክብረ ነገስቱ የተጻፈው ዘመን ከ1013 ዓመተ ዓለም እስከ 982 ዓመተ ዓለም ነው። ልጇ ሚኒሊክ ከሰለሞን ተወለደ የተባለው ደግሞ ነገሰ የሚባለው ጊዜ ከ982 እስከ 957 ነው። በጣም ጥሩ። ሰለሞን ደግሞ የነገሰው የሰለሞንን ንግስና ዘመን calculate ስናደርገው 978 ዓመተ ዓለም ላይ ነው። ከልጁ 4 ዓመት በኋላ ቆይቶ ነው ወደ ስልጣን የመጣው። ልጁ ቀድሞ ስልጣን ላይ ነበረ ማለት ነው። ስለዚህ ይሄ ውሸት እንደሆነ በዚህ እናውቃለን ማለት ነው። ሌላው በተደጋጋሚ ዘንዶ ይመለክ ነበር ኢትዮጵያ፣ ዘንዶ ከሚያመልክ እንደዚህ በዚህ ትርክት ብለው የፈጠሩት ትርክት አለ። በዛ ዘንዶ ትርክት እንዲያውም ንግስት ማክዳ ቀንድ ነበራት። ወደ ሰሎሞን ስትሄድ እዛ የነበረ ቤተ መቅደሱን ሲሰራ የተረፈ ግንዲላ ነበረ። እሱ ስትሻገረው እግሯን ነካት፣ ቀንዷ ወለቀላት ምናምን ብለው የፈጠሩት ድሪቶ አለ። ይሄ ድሪቶ ዝም ብለው የፈጠሩት ናቸው። ከአእምሯቸው ውስጥ አመንጭተው የጻፉት ማለት ነው። ልብ ወለድ ማለት ነው። ይህ ልብ ወለድ በጣም የሚገርም ነው። ምክንያቱም ሌላ እንዳይነግስ በድንግልና እንድትቆይ ብለው አስማሏት ይላሉ። እንደገና ደግሞ ሂዳ ወልዳ መጣች ይላሉ። ይህም ጭራሽ አብሮ የማይሄድ ነገር ነው። በነገራችን ላይ ንግስት ማክዳ በድንግልና ጸንታ በድንግልና የምትሞት እናት ነበረች። ምክንያቱም የቅማንቶች ሕገ ልቦና እንበረም አክሱም ላይ ተቀምጦ ንግስቶች ናቸው የሚሾሙ። ምክንያቱም እንበረሙ ንጉስም ነው ካህንም ነው። በመልከ ጼዴቅ ትክ የተተካ ነው፣ እንደነ መልከ ጼዴቅ ማለት ነው። ስለዚህ ንጉስም ነው ካህንም ነው። ግን ካህን ለመሆን ሚስት ማግባት ስላለበት ሚስት አግብቶ ካህን ይሆናል። ከዛ ተመርጦ ደግሞ እንበረም ይሆናል ማለት ነው። ሌላ ሁለተኛ ሚስት ስለማያገባ ንግስት የምትሆነው ሴት በድንግልና ከልጅነቷ ጀምራ ተጠብቃ በጾም፣ በጸሎት፣ በምህላ፣ በቃል ኪዳን ታስራ ትመጣለች ወደ ስልጣን ማለት ነው። እስከ ዕለተ ሞቷ በዛ ላይ ትቆያለች። በዘር የሚተላለፍ ንግስና የላትም። ሌላ ከቅማንቶች መካከል ከነበሩ ህዝቦች መካከል ተመርጣ አንዲት ድንግል ትመጣና እሷን እየተካች በእንደዚህ ሁኔታ ነው ሲቀጥል የነበረው ማለት ነው። So ንግስት ማክዳ ከነዚህ መካከል በድንግልና ቅማንቶች ስልጣን ላይ ሲያወጧቸው የነበሩ ወይንም ወደ ንግስና ሲያመጧቸው የነበሩ ከነበሩ እናቶች መካከል ነች ማለት ነው ንግስት ማክዳ። ስለዚህ በድንግልና ትኖራለች። በድንግልና ነው የምትኖረው እንጂ ልታገባ ልታፈርስ ያን ቃል ኪዳን አትችልም። ካፈረሰች already ንግስት ልትባል አትችልም። የነበረ ክብሯን በሙሉ ታጣለች። ንግስናን ታጣለች። Everything ታጣለች። ስለዚህ ከስልጣን ትወገዳለች። Even ከማህበረሰብ banish ስለምትደረግ ቅጣቱ ከባድ ነው። ልትገደልም ስለምትችል ማለት ነው። ቅጣቱ ከባድ ስለሆነ የእግዚአብሔርን ቃል ኪዳንም ማፍረስ አትችልም በዛ ጊዜ የነበረው ማለት ነው። ወደ ሰለሞን የሄደችው ጥበብ ልታደንቅ ነው። ሄደች። ብዙ ስጦታዎች ይዛ ሄዳ ሰጥታቸው ጥበቡን አስተምረኝ አሳየኝ አለችው። ጥበቡን አይታ አድንቃ መጣለች። ተመልሳ መጣለች። ወደ ንግስና ነው የተቀመጠችው። ሰለሞን ጋር ተይታ ሚኒሊክ የሚባል ዲቃላ ይዛ መጣች ምናምን የሚለው በፍጹም እሱ ስህተት ነው። Even ከደንገጠሮቿ ሁሉ ሰለሞን ወለደ። ይሄ በፍጹም ስህተት ነው። እሱ 700 ቁባቶችና 300 ሚስቶች ነበሩት እኮ። እዛ ውስጥ ይችኛዋ ስንት ሆና ነው? እነዚህ እነዛ ተቀላቅለው ይሆን? አንድ ጊዜ ይህንን ያክል ነበሩት ስለተባለ እዛ ውስጥ እንደዚህ አይምርም ሰለሞን ስለሄደ በሚል የተመቸ ትርክት አገኙ። እሱን ተጠቅመው ሄዱበት ማለት ነው። እና ይሄ ፍጹም የሰለሞን ዘር የሚል ትርክት የተፈጠረው ያን የእነሱ እየደበቁት የሚመጡትን ነገር ለማሳደግ ነው። ከግብፃውያን ጋር ሆነው እና አቡነ ተክለ ሃይማኖትና እና ሞዓ ኢየሱስ ዘሐይቅ እስጢፋኖስ የፈጠሩት ፈጠራና ያን ክብረ ነገስት የሚባለውን ነገር ለመፈጸም እና የአዲስ ስርወ መንግስት በመሾም የነበረውን ስልጣን፣ የፖለቲካ ስልጣን ከዛግዌ ነጥቀው ለራሳቸው ለማድረግ የፈጠሩት ፈጠራ ነው። ሌላ ምንም ሃይማኖታዊ አይደለም፣ መንፈሳዊ አይደለም፣ ከቅድስና ጋር የሚያያይዘው የለም። የፖለቲካ አሻጥር ነው ያ የሰለሞን ትርክት የመጣው ማለት ነው። እንዲያውም እኮ ካሉ ቤርሳቤህ እኮ የከነአን ዘር ነች። የኦሪዮ የኬጢዮን ልጅ የሆነው የኦሪዮ ሚስት ቤርሳቤህ ኦሪዮን ከቄጢዮን ስለሆነ ቄጢዮናውያን ከነአናዊ ነው፣ ከከነአናዊ ነው ሊያገባ የሚችለው፣ ምንም ጥርጥር የለውም። በዛኛው በኩል ፈልጋ አታገኛትም። የይሁዳ ዘር እንዳልሆነች ይታወቃል። ይቺ ሴት ማለት ነው የኦሪዮን አምን የከነአን ልጅ የሆነ የኬጢዮን የልጅ ልጅ ማን ኦሪዮን ዳዊት ያስገደለው ማለት ነው። ቤርሳቤህን ወስዶ አግብቷል። ይቺ እኮ ከነአናዊ ነው። ሰለሞንም እኮ ሰለሞን ንጉስ ሰለሞን ነው ብንለው ከሞዓ አንበሳ ዘእምነገደ ይሁዳ የሚለውን እዛ ጋር ምን ይሆናል? ተቀላቅሏል ከከነአን ጋር። በየት በኩል ይመጣል ይሄኛው? ከዛ በፊትም ራሱ የተቀላቀለ ነው። ብዙ ይሁዳ ትዕማርን አግብቷል። ከዛ በኋላ ደግሞ ማን ነው ሌላውም እንደዚሁ ራኬብን አግብቷል፣ ሩትን አግብተዋል። እንዲህ እያለ ተቀላቅለው ነው የመጡት እንጂ ወጥ የሆነ እንትንም የለውም ሲጀመር ማለት ነው። So ያንን መመልከት እንችላለን። አንዳንዶቹም ኢትዮጵያ በንግስት ማክዳ ዘመን ዘንዶ ያመልኩ ነበር የሚል ትርክት ፈጥረዋል። ግን አለቃ አያሌው ይህን በፍጹም ስህተት እንደሆነ የኢትዮጵያ እምነት በሶስት ሕግጋት በተሰኘው መጽሐፋቸው በደንብ አድርገው አብራርተውታል። ይሄ በፍጹም ሊሆን እንደማይችል officially በመንግስት ደረጃ ጣዖት ተመልኮ ዘንዶ ተመልኮ አይታወቅም ኢትዮጵያ ውስጥ። ኢትዮጵያ ውስጥ እንደዛ ተደርጎ አያውቅም። እነዚህ የራሳቸውን ፖለቲካ ለማስጠበቅ ብለው የፈጠሩት ትርክት የኖህን ታሪክ አበላሹት። አሁን ኢትዮጵያ ውስጥ የቀደሙ በዚህ በህገ ልቦና ዘመን የነበሩትን ነገር በሙሉ አረከሱት ማለት ነው። Even በኦሪት ዘመን የነበረውን በሙሉ አረከሱት ማለት ነው። እስራኤላውያን ከዛ የወጡበትን ዘመን calculate አድርጎ ማየት ይቻላል። ከእንትን ሲወጡ የነበረው ማለት ነው።
ከዚህ ከንግስት ማክዳ ወደ ስልጣን መምጣት በፊት እንደነበረ ማረጋገጥ ይቻላል። ያን ስንመለከተው ማለት ነው። እና ማይሆን ነገር አምጥተው እንዴት እዚህ ጋር እንደደበላለቁት ስንመለከት እጅግ በጣም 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 አሳፋሪ ነው። ለሀገሪቱም ክብር ራሱ አይመጥንም። ይህን ብለው የሚያወሩት ለቤተ ክርስቲያንም ራሱ የሚጨነቁ አይመስለኝም። ለክብሯ ማለት ኢትዮጵያውያን ዘንዶ የሚያመልኩ አልነበሩም። ከጥንት ጀምሮ በሕገ ልቦና ጸንተው እነ መልከ ጼዴቅን እነ ካህኑ ዮቶርን እና የመሳሰሉ ደጋግ አባቶችን የወለዱና ይችን ሀገር እስከ ክርስትና እስኪመጣ በደንብ አድርገው ጠብቀው የኖሩ፣ ዛሬ ድረስ ራሱ በጾም በጸሎት ታቅበው የእግዚአብሔርን ሕግ በሕገ ልቦና ተመርተው ጠብቀው የሚኖሩ ህዝቦች ያሉበት ነው። እንዴት ነው ዘንዶ ተመለከ የሚባለው? የቅማንት ሕገ ልቦና ዛሬ ድረስ sustain አድርጎ እያዩት ማለት ነው። በቅማንተኛ ብቻ የተቀደሰ ዘንዶ ስናመልክ ነበር ብለው በግድ መከራቸው ነው ያሉ። ዘንዶ ያመልካሉ። በእርግጥ ልክ ነው። የት ነው የሚያመልኩት? በልቦናቸው ውስጥ በፈጠሩት ማለት። ስልጣንን ማምለክ ዘንዶውን ማምለክ ስለሆነ ማለት ነው። ስልጣንን አምልከው ነው የሰለሞን ዘር የሚል ትርክት አምጥተው ከዛጉዌ ስርወ መንግስት unfair በሆነ መንገድ ስልጣን ወደ ሰለሞን ስርወ መንግስት ቀይረው የወሰዱት ማለት ነው። ምክንያቱ ደግሞ በክርስትና አይፈቀድላችሁም ብለው፣ ግን ክርስትና እንደዛ እንትን ትርክት የለውም። ያንን ለማሳየት ነው። ሌላው ነጥብ እዚህ ጋር የሚገናኘው ኢትዮጵያን የመጤ ህዝቦች ናቸው የሚል ትርክት ፈጥረውለታል። ሌላ ደግሞ መጤ ነን ህዝቦች፣ እኛ እዚህ አይደለንም ብለው ያስባሉ። በተለይ ደግሞ ከሴም ተወለድን ለማለት በሴም በዚህ በሆነ ቦታ ይወስዱትና የነገደ ዮቅጣን ዘር ነን፣ ከዮቅጣን ከእንትን ወጥቶ ወደ ሳውዲ አረቢያ መጣ። I mean ይሄ ምንድን ነው የመን ከባቢ፣ ከየመን የዮቅጣ ልጆች ሶስቱ ተሻግረው መጡ። እነሱ ነገደ ዮቅጣዎች እዚህ ሲኖሩ ራማ የሚባል ንጉስ ከህንድ መጣ። እሱ ደግሞ ጲዮሪ አንደኛን ወጋው። አክሱምን ይዞ ህዝብን ሲያሰቃይ ችግር ሲፈጥር እነዛ የነገደ ዮቅጣን ሶስቱ ልጆች በአንድ ላይ ተደራጅተው ተዋግተው አሸነፉት። ነፃ ወጡት የነበረውን ህዝብ፣ እዛ የነበረውን ነው። ነፃ በማውጣታቸው አጋዚያን ተባሉ። ስለዚህ እኛ ብሔረ አጋዚያን ይላሉ። የደም ዝርያቸውን ምናምን ስንመረምረው ደግሞ በደንብ በዲኤንኤ ሲመረመሩ እነዚህ ከነበረው ህዝብ ጋር ምንም አይነት ልዩነት የላቸው። እነዚህ ነገደ ዮቅጣንን ነገደ አጋዚያንን የሚሉት በሙሉ የቀደመ ማንነታቸውን ስንፈትሸው የቀደመ ቅማንት ናቸው። ቋንቋቸውን ቀይረው፣ የነበረ ሃይማኖታቸውን ቀይረው አዲስ ቋንቋ የራሳቸው ቋንቋ ስላመጡ አዲስ ማህበረሰብ ፈጥረዋል። ያ የፈጠሩትን ማህበረሰብ ወስደው ከሌላ ቦታ ያደርጉታል። ምክንያቱም ይሄኛውን ሲንቁ ስለመጡ ማለት ነው። እንደገና ደግሞ ሽሽትም አለ ከእውነት፣ ከዚህ ቅማንታዊ እውነታቸው እየሸሹ ስለሆነ ያን ሽሽት ለመደፈን የመጤ ትርክት ፈጠሩለት ማለት ነው። ስለዚህ የመጣ የለም። ታሪኩም እንደዛ አይደለም። የኢትዮጵያ ታሪክ በሳይንሱም ብትወስዱት በሃይማኖትም ብትወስዱት አያስኬድም። ይሄ no እዚሁ ኢትዮጵያ ውስጥ አርፎ ወደ ዓለም ልጆቹን ያሰማራ ሰው፣ እዚህ የነበረ፣ እዚህ ያረፈ፣ ሚስቱም እዚሁ መቃብሯ ያለ ሰው ነው። እንዴት ነው መጣ የሚሉት? ይሄኛው በሃይማኖት በሳይንሱም ከዚህ ወደ ሌላ ሀገር ወደ ዓለም ተስፋፋ እንጂ መጣ የሚል ነገር የለም፣ የለም። Even ኢትዮጵያ ከመካከለኛው ምስራቅ መጣ በዚህ በዘመነ አክሱም ዘመን ምናምን በዛ ቀደም ቢባል እንኳን ሊሆን አይችልም። ምክንያቱም ያኛው አሁን የሚባለው ሀገር በሙሉ በኢትዮጵያ ስር የነበረ ነው። አሁን አረቢያ የሚባለው ሀገር እስከ ፔርሺያ Gulf ድረስ ኢትዮጵያን ተቆጣጥረውት የነበሩት አረቦችና ሌሎች ይሄ የሴሜቲክ የሚባሉት ህዝቦች እዛ የነበሩት የኢትዮጵያን ባሪያዎች አገልጋዮች የነበሩ ናቸው። ይህንን የተለያዩ የምርምር ታሪካዊ ምርምር ውጤቶች አመላክተዋል፣ ያሳያሉ። እና ወደዚህ መጣ የሚባል ነው። ከመጡም እዛ የነበሩ ኢትዮጵያን ናቸው የመጡት። That's why በደም ልዩነት የሌለን ለዛ ነው። የመጣ የሚባል የተለየ ደም ያለው ህዝብ የለም። በብዙ ነገር በመልክም በሉት በምንም የተለየ አይደለም እዚህ ያለው ማለት ነው። ይህንን ማየት እንችላለን። ግን ይህን ትርክት ፈጥረውልናል። ሌላው አበሻ የሚለው ስም አረቦችን ያወጡልን ይላሉ። አረብ የመጣው በጣም ቅርብ ጊዜ ነው። ከክርስቶስ ልደት በፊት 600 ዓመት እንኳን አይሞላውም። አረብኛ የሚባል ራሱ ቋንቋ ከተፈጠረ ማለት ነው። ከአረብኛ የሚባል ቋንቋ even አረቢያ የሚባለው መሬት እንኳን ድሮ የነበረ ነው። ድሮ የነበረ ነው። ይሄንን ግን እንትን ይሉታል። አሁን አበሻ የሚባለውን አረቦችን ያወጡልን ብለው ካሰቡ ሂደው በአረብኛ ቋንቋ ስርወ ግሱን ስርወ ቃሉን የዚህን መነሻ አመጡልንም፣ በፍጹም ሊያመጡልን አበሻት ምናምን አበሰት ምናምን የሚል ነገር አምጥተው ለማቀላቀል ነው የሚሞክሩት እንጂ እዚሁ ኢትዮጵያ ውስጥ በጥንት ኢትዮጵያን ኢትዮጵያ ብሎ ስም ባወጣው በቅማንተኛ እንትኑ ትርጉሙ እንዳለ አባ እንትን አባ ከሚለው ወይም አባት ከሚለው ጋር አብሮ የሚሄድ መሆኑን እያወቁ ማለት ነው። አባ አበሻ አባት ያለው ባላባት ማለት ነው። የጥንት ህዝብ እዚሁ የነበረ ሀገር መስርቶ የኖረ ያን ለማሳየት ነው አበሻ የተባለው። እነሱ ግን ዲቃላ ቅልቅል ማለት ነው ብሎ አመጡት። እንዴት ነው ቅልቅል የሚሉት? ይሄም በእሳቢያቸው በልብ ወለድ ትርክታቸው ነው። እንዴት ነው ያሰቡት እነሱ? ጥቁር ህዝቦች አሉ፣ እንደገና ደግሞ ፈካ ፈካ ያለ ቀለም ያለው አሉ። እነዚህ የአረቡና ጥቁሩ ተዳቅሎ የወለዳቸው ነው፣ የተራቡት ናቸው።
በየትኛው ሂሳብ ነው ጥቁርና አረብ ሲጋባ ያያችሁት? አይታችሁ ታውቃላችሁ? ጥቁር dark skin የሆኑት ሰዎች ባሪያ አድርገው ሲሸጡ ሲያሸጡ ስትሸጡ እናንተም የነበራችሁት ህዝብ ማለት ነው። ያ ህዝብ ከአረብ ጋር እንዴት ነው የሚዳቀለው? ማን ነው የሚያገባው እሱን? ልክ እንደዛ እንደተደረገ ሁሉ አድርገው በዛ ዘመን ማለት ነው። እንደዛ ተደርጎ ተዳቅለው የተወለዱ ናቸው። እንትን ነው ይመስላል አይነት ነገር ነው፣ የሚመስል ነገር ስላለ ነው። በተግባር ግን እንደዛ አይደለም፣ በፍጹም እንደዛ አይደለም። ሲጀመር ጥቁር የሚባሉት ለምሳሌ ቤኒሻንጉል ጉምዝ ከሆኑ፣ ቤኒሻንጉሎች ከሆኑ ወይም ሌሎችም ቢሆኑ እነዚህ ራሱ ከነዓናውያን ህዝቦች ናቸው። ከነዓናውያን ህዝቦች ናቸው። ምንም ነባር ህዝቦች እዚሁ ማለት ነው ከቅማንቱ ጋር የነበሩ ህዝቦች ናቸው። አረቢያ የሚለው ከዚህ በፊትም በተደጋጋሚ ስንጠቅሰው ስለነበረ የ Fertile Crescent ኡ ወይም በመካከለኛው ምስራቅ ይሄ ሜሶፖታሚያ civilization ወይም Sumerian civilization የተጀመረበት እና ይሄ የከነአን ምድር የሚባለውን የሚያካትት ነው። ያ crescent የጨረቃ የሚመስል፣ የግማሽ ጨረቃ የሚመስል ወይም ሩብ ጨረቃ የሚመስል፣ I think እንደዛ ሩብ ጨረቃ የሚመስል ነገር የታጠፈ እንትን አለ፣ ለም መሬት ማለት ነው። ኤፍራጥስ እና ትግሪስ የሚባሉ ወንዞች ያሉበት እሱን ነው። በዛ ምክንያት ነው አረቢያ የተባለው። ምክንያቱም አር የሚለው አዝመራ ነው፣ እህል ነው አዝመራ ማለት ነው። ስለዚህ የአዝመራ ሀገር ነበረ። እርሻ ለመጀመሪያ ጊዜ የተነሳ የተጀመረው እዛ ቦታ ነበረ። Domestication የተጀመረው ማለት ነው። አዝርዕት የእንስሳት የተጀመረበት ያ ቦታ ነው፣ ይታወቃል። ይሄ በአዝርዕት የታወቀ ነው። በዛ ምክንያት ነው አረቢያ የተባለው። ምድሩ በሙሉ አረቢያ ተብሏል እዛ በኋላ። አሁን ይሄንን ወስደው ከምን ጋር አገናኙት? አረብ የሚል ስም ስላገኙ so አረቢያ ማለት it the land of Arab ወይንም የአረቦች መኖሪያ ምድር ነው ብለው ወሰዱት። Okay፣ አረብ ምንድን ነው ብትሉት አረብ የሚለውን define አረጉላችሁም፣ ግን ምንድን ነው የሚሏቸው? People who live in Arabia ይሏቸዋል። ምንም መድረሻው ሄዳችሁ ቆፍራችሁ ማታገኙት ግራ የገባው የተወላገደ ትርጉም ይሰጧቸዋል ማለት ነው። ይሄ ትክክል አይደለም። ይሄንን ማየት እንችላለን። So እንደዚህ አይነት ትርክት ፈጥረውልናል። ሌላም ኢትዮጵያ ውብ ምድር ብሎ የቀደመው እዚህ ባላባት የሆነው አበሻው ኢትዮጵያ ብሎ ስም ያወጣላትን ሀገር እነሱ no፣ ይሄማ ከክርስቶስ ልደት በፊት 600 ዓመት ገደማ መጽሐፍ ቅዱስን ሲተረጉሙ ግሪኮች ናቸው እንደዛ ያሉት። ግሪኮች የኩሽ ምድር የሚለውን ኢትዮጵያ ብለው ስም አወጡለት። ያ ደግሞ burnt face ማለት ነው። አይ ኢትዮጵያ ብሎ ኢትዮጵያ ጋር ምን ይገናኛል? ይሄ ኢትዮጵያ ከጥንት ጀምሮ የነበረ ነው። ከጥንት ጀምሮ የነበረ ስም ነው ኢትዮጵያ ማለት። ግሪኮች እዛ በኋላ ከዚህ ወስደውት ነው። ምናልባት ግሪኮች ከዚህ የሄዱ ህዝቦች ሊሆን ይችላል እኮ፣ we don't know ከየት እንደሄዱ ራሱ ግሪክ ማለት ነው። ከግብፃውያን ስልጣኔ 1500 ዓመት በኋላ ዘግይቶ የመጣ ስልጣኔ ነው። ግብፃውያን የግብፅ ስልጣኔ የ Kemetic civilization ወይም የኬሜቲክ ስልጣኔ ነው የሚባለው። ኬሜቲኮቹ ምንድን ናቸው? እነማን ናቸው? ከነአናውያን እኮ እዛ ነበሩ። እስራኤላውያን በባሪያ የገዙት እኮ ከነአናውያን ነበሩ በዛ ዘመን ስልጣን ላይ የነበሩት። ያንን ሁሉ ማየት ያስፈልጋል ማለት ነው። በደንብ አድርጎ መመልከት ያስፈልጋል። ትርክቱ ግን ትክክል አይደለም። ግሪክ ለኢትዮጵያ ስም ልታወጣ አትችልም። እሷ በጣም ትንሽ ሀገር፣ I mean የቅርብ ጊዜ ለጋ ነበረች በዛ ጊዜ እና ስም ልታወጣልን የምትችልበት መንገድ የለም። የራሳችን ጥንታዊ ቋንቋ ነው ስም ያወጣልን ማለት ነው። ግሪክ ስም አውጥቶልን ቢሆን ለእኛ አክሱም፣ ጎንደር፣ ላሊበላ ምናምን የሚባሉት ሀገሮች፣ ጎጃም፣ ሸዋ የሚለው ሀገር በሙሉ በግሪክኛ ይሆን ነበረ። ሌሎችም ሀገሮች እንደው ብዙ ስያሜዎች ራሱ በግሪክ መሆን ነበረባቸው። ግሪክ ኢትዮጵያ የምትል ስም ብቻ አውጥቶልን ሊሄድ ስለማይችል ማለት ነው። ሌላው ትርክት ምንድን ነው? አቢሲኒያ ማለትም እንደዚሁ እንግሊዝኛ ነው ይላሉ። ምንድን ነው እሺ እንግሊዝኛ? አቢሲኒያ ከየት መጣ? ከየት መጣ? ስርወ ግሱ እዚህ ጋር እንትን ነው። ስርወ ቃሉ አቢ ነው፣ አባ ነው፣ አባ ነው ስርወ ቃሉ። አባ ከሚለው አቢ ይመጣል። ሲ ስጋ ነው። አቢ ሲ፣ አቢ ሲ የአባት ስጋ፣ ከዛ ኒ ያለው የነሱ ለማለት ማለት ነው። አቢሲኒያ የነሱ የአባታቸው ስጋ ማለት ነው። የአባታቸው ስጋ፣ የአባታቸው ስጋ ምኖች ናቸው? ልጆች። ልጆች ደግሞ ምንድን ናቸው? ባላባት። ስለዚህ አበሻ ተባሉት። So አቢሲኒያ land of አበሻ ቢሉት ትክክል ነው። አበሻን definition ኑ በቅድም እኛ ባልነው መንገድ በዚህ በአበሸኛው በአበሻ ቋንቋ define ተደርጎ ከነበረ ልክ ነው። እንደዛ ሊሆን ይችላል ማለት ነው። ግን ትርጉሙ ግን አበሻ ከሚለው ጋር ተመሳሳይ ነው። አበሻና አቢሲኒያ ትርጉሙ ተቀራራቢ፣ በጣም ተመሳሳይ ነው። ይህንን ማየት እንችላለን። ይሄ እውነት ምንድን ነው? አሁን እነዚህ የሚሸሹት እውነት ምንድን ነው? ቅድም ጨረፍ አድርጌ ለመጥቀስ እንደሞከርኩት የሚሸሹት እውነት ቅማንትነት ነው። ቅማንትነት ወይንም ከነአናዊነት ነው። ከነአናዊነት፣ ቅማንትነት እውነት ስለሆነ፣ ምክንያቱም ካም እንት የሚለው አንተ ካም ነህ ማለት ነው። ካምንት፣ ካምንት ወደኋላ በኋላ ወደ ቅማንት ቀ የሚል ድምፅ ጨምረውበት ቅማንት አሉት እንጂ ካምንት ነው። ምን ማለት ነው? አንተ ካም ነህ ማለት ነው። ካምን የወከልክ አንተ ነህ ማለት ነው። You are good representative of ካም ማለት ነው። የሃም good representative ቅማንት ነው ማለት ነው፣ ወይም ከነአን ነው ማለት ነው። ከነአናዊነት ወይም ቅማንትነት የቅድስና መሰረት ነው።
ለዚህ ደግሞ ምን ማየት እንችላለን? ከአዳም የተሰጠውን በረከት፣ የተሰጠውን ክህነት፣ የተሰጠውን ጸጋ በሙሉ ተጠቅልሎ በኖህ፣ ከኖህ ወደ ካም፣ ከካም ወደ ከነአን የመጣ ነው። ከዛም ቅማንቶች ይዘውት still እስከዛሬ ቀጥለዋል ማለት ነው። ይሄም መሬት ላይ ባለ fact ማየት ነው። መሬት ላይ ወርዳችሁ ራሱ ማረጋገጥ ትችላላችሁ። ኢትዮጵያ ቀደም ብላ ክርስትና ሳይመጣ የነበረውን ሕይወት ሂዱና እዩት። ኦሪት ሳይመጣ የነበረውን ሕይወት እንደገና ሂዱና እዩት። ኦሪቱ እያለ የነበረውን የሕገ ልቦና አምልኮት ስርዓትን በደንብ አድርጋችሁ ተመልከቱት። የንግስናው ስርዓት በሙሉ በዛ ሕይወት ውስጥ የነበረ ነው። በዛ ሕይወት ውስጥ የነበረ ነው። ንግስናውን ከጥንት ጀምሮ ሲመሩት የነበሩት ማለት ነው። ስለዚህ ያን የቅድስና መሰረት ነው። ከአዳም ጀምሮ የተሰጠው በረከት ነው። የክህነትም መሰረት ነው። ይህም ከአዳም ጀምሮ ነው። አዳም የክህነት ጸጋ፣ እግዚአብሔር ለአዳም ክህነትን ሰጥቶታል፣ ንግስናን ሰጥቶታል። በርካታ ጥበቦችን የሰጠው። ይህን አቶ እንትና ይህን አለቃ አያሌው ታምሩ በደንብ አድርገው ስላብራሩት የእሳቸውን መጽሐፍ ብታነቡ ብዙ ነገር ትረዳላችሁ። ከአንዳንድ እንትኖች ውጭ ያለው ጥሩ ጽፈዋል። እሱም በደንብ አድርጋችሁ አንብቡት፣ በደንብ ያስረዷቸዋል ማለት ነው። That is why ይሄንን ሳይረዱ ስለቀሩ ነው ዘንዶ ሲመለክ ነበር ብለው የሚፈራገጡት ማለት ነው። ያም ሌላ another ትርክት ቅድም ያየ ነው ትክክል ስላልሆነ የቅድሙ የትርክት በሽታ የሚመጣው ከዚህ ነው የሚመነጨው እንጂ ያ ከአዳም ጀምሮ የነበረ ክህነት ያ ነው ሲወርድ ሲዋረድ የመጣው። ልክ መልከ ጼዴቅ አዲስ ክህነት እንደተሰጠ አድርገው ሁሉም ያወሩታሉ። No፣ ከአባቶች የመጣው እንትን ነው የቀጠለው። Even ንብረ እድ ኤርምያስ ከበደ ይህንን አስቀምጠዋል። ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ መልከ ጼዴቅ ብለው ከዛ የመጣ ነው። ከዛ ከኪዳነ መልከ ጼዴቅ ኪዳነ ሙሴ፣ ኪዳነ ዳዊት እያለ ይቀጥላል እስከ ድንግል ማርያም ማለት ነው። ያ ኪዳን ከእግዚአብሔር ጋር የተገባ ቃል ማለት ነው። በልጅ ልጆቻቸው አልፎ ነው የሚመጣው፣ ዝም ብሎ አይደለም። ስለዚህ ከዛ ጀምሮ ከኖህ ጊዜ ጀምሮ የነበረውን ቅድስና በዛ በኩል ነው፣ በካም በኩል ሂዶ በከነአን በኩል ሂዶ እዛ የነበረው ማለት ነው። To that extent ሂዶ ለኢየሱስ ክርስቶስ ምሳሌ የሆነ ካህን እስከ ማፍራት የደረሰ ነው ያ እንትን ማለት ነው። ስለዚህ ክህነቱ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ የተባለለት ኢየሱስ ክርስቶስ የተመሰለው በማን ነው? በመልከ ጼዴቅ ማለት ነው። በካህኑ መልከ ጼዴቅ ነው። ሌላው የቡራኬ መሰረት ነው። መልከ ጼዴቅ ማንን ባረከው? አብርሃምን። አብርሃም አበ ብዙኃን ተብሏል በመጽሐፍ ቅዱስ። ስለዚህ ያ አበ ብዙኃን የብዙኃን አባት የተባለው አብርሃም ምን ሆነ? ተባረከ። በማን? በመልከ ጼዴቅ። እሱም ሂዶ ለመልከ ጼዴቅ ሰግዶ የአክብሮት ስግደት ሰግዶለት ስጦታ ሰጠው። ህብስተ አኮቴ ጽዋ በረከቱን ሰጠውና አቆረበው ማለት ነው። ያ ስርዓት still ዛሬ የቅማንቶች ምድር ላይ ታገኙታላችሁ። ዛሬ ድረስ ማለት ነው። በሕገ ልቦናው ስርዓት ቅዳሴው እየተፈጸመ ይሄንን ታገኙታላችሁ። Even መስዋዕቱ ቁርባን ነው የሚባለው። ይህንን እናውቃለን እኛ። ይህንን በደንብ አድርጎ መረዳት ያስፈልጋል ማለት ነው። እና የቡራኬ መሰረት ነው። ይህን ከመልከ ጼዴቅ ማየት ትችላላችሁ። ከዛ በላይ ራሱ ዮቶር ሙሴን እንዴት አድርጎ ነው የባረከው? እንዴት አድርጎ አስተማረው? እንዴት አድርጎ ነው በሲና በረሃ እያሉ ተቸግረው ማለት ነው እያሉ ሂዶ ምንድን ነው ያደረገላቸው? መስዋዕት ሰውቶ እግዚአብሔርን አመስግኖ መስዋዕቱን አብረው በልተዋል። ቀደሳቸው፣ ባረካቸው። ታቦተ ጽዮን እስክትመጣ ድረስ ኦሪት ዘጸአት ምዕራፍ 18 ላይ ሄዳችሁ አንብቡት። ይህን በደንብ ማለት ነው ማየት ትችላላችሁ። ሌላው እነዚህ ከነዓናውያን ወይም የቅማንቶች የእምነት መሰረት ናቸው። በሕገ ልቦና ጸንተው እንደ መልአክ እግዚአብሔርን ሲያመሰግኑ ኑረዋል። እስከ ዛሬ ድረስም እሱን ጸንተው ኑረዋል። ምን አለ እግዚአብሔር? እናንተ እስራኤላውያን እንደ ኢትዮጵያ ሰዎች አይደላችሁምን? አለ። ለእኔ እናንተ እስራኤላውያን እንደ ኢትዮጵያውያን አይደላችሁንም? አለ። ኢትዮጵያውያን ያለ ምንም እንዲሁ ጥርጥር ምን ሳይባል በሃይማኖታቸው በእምነታቸው ጸንተው ከአባቶቻቸው የተረከቡትን ቅድስና ይዘው የዘለቁ ማለት ነው። የእምነት መሰረቶች ናቸው። የእምነት መሰረቶች ናቸው። በተለያየ ግን ይህንን ህዝብ ለማጥፋት ከነዓናዊ የሆነውን የቅድስና መሰረት እነ መልከ ጼዴቅን የወለደን ያን መሰረት የሆነን ህዝብ ለማጥፋት ግን እርኩስ ነው፣ እንደዚህ ነው፣ ከሰይጣን ጋር ነው የሚናገረው። Even ቋንቋው የዳቢሎስ ነው፣ የሰይጣን ነው። በየጫካው ሂዶ የሚሰዋው መስዋዕት የሰይጣን መስዋዕት ነው፣ የሚጠሩትም የሰይጣንን ስም ነው፣ ጣዖት ያመልካል፣ ኦሲስን ምናምን ያመልካል እያሉ ስሙን ሲያጠፉ ኖረዋል። ግን እነሱ ናቸው ልባቸው ውስጥ ዘንዶ ነበር አክሱም ላይ ሲመለክ ያሉት ያ ዘንዶ አእምሯቸው ውስጥ ያለው ዘንዶ እሱን ያን ነው የሚያመልኩት እነሱ ናቸው እንጂ እነዚህ ከነዓናውያን ህዝቦች ዘንዶ ሲያመልኩ አልነበረም። ፍጹም ውሸት ነው ይሄኛው ማለት ነው። Anyways ይሄንን ማየት እንችላለን። ሌላው ቅማንትነት አባትነት ነው። ከነዓንነት አባትነት ነው። የብዙ ነገሮች መነሻ ነው ከነዓንነት ማለት ነው። ከኖህ በኋላ ባለው በካም በኩል የመጣው ቅድስና ከነዓን ላይ አርፏል። ከነዓን የብዙ ነገሮች መሰረት ስለሆነ አባት ነው ለብዙ ነገር። ግርዛት ለመጀመሪያ ጊዜ የሚጠቀሙት የነበረው ይሄ በሳይንስ የተረጋገጠ ነው፣ ከነዓናውያን ናቸው። ከነዓናውያን ከዛ ማን ወሰዱት? ወደ Egypt ወሰዱት ማለት ነው፣ ግብፅ። ከግብፅ በኋላ በ I think በ1885 ዓመተ ዓለም ገደማ አብርሃም ከካራን ወይም ከኡር ወጥቶ ወደ የት ሄዷል? ወደ ከነአን። በከነአን ምድር ሂዶ ደግሞ ምን ተሆነ? ገረዙት። ከነአናውያን ገርዘው ያን ስርዓት እንትን አደረጉበት። የነበረውን ስርዓት ለሱ አስረከቡት። አብርሃም ይዞት የመጣው በረከት ጸጋ አልነበረውም። ጸጋም በረከትም ቅድስናን everything ያገኘው የት ነው? ከነአን መጥቶ በከነአናውያን በመልከ ጼዴቅ ተባርኮ ነው ማለት ነው። ይህንን ማየት እንችላለን። እንግዲህ አባትነት ስንል ኢትዮጵያ ውስጥ ያሉ ብዙ ህዝቦች ከዚህ የከነአናዊ ህዝብ ቅማንት የተገኙ ናቸው፣ ብዙዎቹ ማለት ነው። ወይ ደግሞ ወንድም ህዝቦች አሉ፣ የቅማንት ወንድም ህዝብ የሆኑ ልክ እንደ ኩናማ፣ ሽናሻ፣ ነገደ ወይጦ፣ ቤኒሻንጉል ጉሙዝ የመሳሰሉት ማለት ነው። እነዚህ አባት ህዝቦች ናቸው። ከዚህ ደግሞ ከቀደመው ቅማንትም ከቀደመው ሽናሻም የተፈጠረው በጣም ብዙ ህዝቦች አሉ። ደቡብ ኢትዮጵያ ብትሄዱ አሁን የኦሞቲክ language speaker የሚባሉት ከሽናሻ፣ አብዛኛው ከሽናሻ የተገኙ ናቸው። መካከለኛው ኢትዮጵያ፣ even ምስራቅ ኢትዮጵያ ድረስ ትሄዳለህ። ሰሜን ኢትዮጵያ አብዛኛው፣ many part of Sudan፣ እነዚህ ደግሞ ቅማንት የነበሩ ናቸው። በጣም በርካታ ህዝቦች ማለት ነው ቅማንት የነበሩ። ዛሬ አሁን የትግራይ ብትሄዱ፣ ኤርትራ ብትሄዱ፣ አማራ ክልል የሚባለው ብትወስዱ 95% ኡ ቅማንት የነበረ ተጠምቆ የተቀየረ፣ በሰለሞን ስርወ መንግስት ተገዶ ተጠምቆ የተቀየረ ነው። ከዛ ቀደም ብሎ የነበረው ደግሞ በአክሱም በነ ኢዛና፣ በነ ንጉስ ኢዛና የተቀየሩ ናቸው። ይህንን እናውቃለን። እና አባት መሰረት የሆነ ህዝብ ነው። በመካከለኛው ምስራቅም ብትሄዱ፣ even መካከለኛው ምስራቅ ብቻ ሳይሆን አፍሪካ ድረስ የተበተኑ፣ በተለያየ የዓለም ክፍል የተበተኑ ብዙ ህዝቦች ከየት ነው የመጡት? ከከነአን ነው። ዛሬ መካከለኛው ምስራቅ ላይ ያሉ ፍልስጤማውያን በሏቸው፣ ሊባኖሳውያን በሏቸው፣ አረብ ሀገር ያለ ብዙ ህዝብ በሉት፣ እንደገና ደግሞ እስራኤላውያን በሏቸው፣ መሰረታቸው ከነአናውያን ናቸው። መሰረታቸው ከነአን ነው። በእስራኤላውያን ላይ በተደረገ ጥናት፣ አሁን ላይ ያሉት እስራኤላውያን እና ፍልስጤማውያን በተደረገ ጥናት ከ50% በላይ ዲኤንኤያቸው ከማን ጋር ነው የሚገናኘው? ዘረመሉ ማለት ነው። ይቅርታ፣ ከ50% በላይ የሆነ የዘረመል እንትናቸው ሲጠና ከከነአን ህዝቦች፣ ጥንታዊ ከነአን ጋር የሚገናኙ አንድ የሆኑ ማለት ነው። ተመሳሳይ ናቸው። ከ50% በላይ ማለት ነው። ይህንን በጥናት የተረጋገጠ፣ በሳይንስ የተረጋገጠ ስለሆነ ማለት ነው። ሌላው የከነአን ህዝቦች የስልጣኔ መሰረቶች ናቸው። ቅማንት ከግብፅ አክሱም ጀምረ ላሊበላን፣ ከግብፅ ወደ አክሱም፣ ከአክሱም ላሊበላ፣ ከላሊበላ ጎንደር ድረስ ያሉትን፣ even ሱዳን አካባቢ ያሉ ብዙ ስልጣኔዎቹ የእነዚህ ህዝቦች ስልጣኔ ናቸው። የኩሽ ስልጣኔም እንዳለ ሆኖ ማለት ነው በዛ በኩል። እና Egyptian civilization የካም civilization ነው። የካም ደግሞ ማን ነው? ማን ነው መጠሪያው? ቅድም እያቸዋለሁ። ካምንት፣ ቅማንት። ስልጣኔው ራሱ ኬሜት ወይም ካሚት ነው ወይም ቃምት ይሉታል። ያ ስልጣኔ ማለት ነው። ያ ስልጣኔ ድረስ እዛ በስሙ የተጠራ ስልጣኔ ሁሉ የነበረው ህዝብ ነው ያ የጥንት ስልጣኔ ማለት ነው። ይህን ግን በመካከል ትርክት የፈጠሩ የውሸት ሰለሞናውያንና ሌሎች መጥተው ያጠፉት ጥፋት ግን እጅግ በጣም ብዙ ነው። ወደ ድንቁርና የወረድንበትና ዛሬ ተመልሰን የአክሱምን ሐውልት ማቆም የማንችለው፣ ዛሬ ተመልሰን የቅዱስ ላሊበላ ህንፃዎችን መስራት የማንችለው፣ ዛሬ ተመልሰን ፋሲል ግንብን የሚመስል ስራ መስራት የማንችልበት ምክንያት ከቀደመ ቅድስና እንትን እውቀታችን ጥበባችን ስላወረዱን፣ ስላጠፉን፣ ከቀደመ ቅማንትነታቸው ወይንም ከነአንነታቸው ወርደው ሴሜቲክ ነን በሚል ድንቁርና ውስጥ ገብተው ስለዳከሩ ነው። እኛንም እንደዛ ያደረጉን፣ በዛው ጠፍተን ቀረን ማለት ነው። ይህንን በደንብ አድርጎ መረዳት ያስፈልጋል ማለት ነው። ከነአን እንግዲህ በከነአን ምድር ፊደልን ለመጀመሪያ ጊዜ የቀረጹት ስድስት የሚሆኑ የ Proto ከነአን የሚባሉ language አሉ in Middle East፣ የሴሜቲክ ቋንቋ ተብለው የሚጠሩ ማለት ነው። ሞአብ ከባቢ የሚናገር፣ የፊንቅያ፣ ፍልስጤም የሚናገሩት፣ እስራኤላውያን የሚናገሩት እና የመሳሰሉት ወደ ስድስት እንትኖች አሉ። ያ ቋንቋ መሰረቱ ለእነዚህ ሁሉ እንትን መሰረቱ ማን ነው? የከነአን ህዝቦች። ፊደሉ ራሱ የከነአን ነው። ዛሬ አረበኛ በለው ዕብራይስጥ በለው ምናምን ከከነአን ፊደል የመጣን የተወሰደ ነው። ፊንቅያንም ሲጠቀሙበት የነበረው እሱ ስለሆነ ማለት ነው። ሌላው ፊንቅያውያን ከነአናውያን ናቸው። Another form of ከነአን ናቸው። አዲስ civilization በከነአን ውስጥ ነው ሌላ civilization ያመጡ ነው በሜዲትራኒያን ባህር ጥግ። እና እነዚህ በመርከብ ስራ በጣም የታወቁ ነበሩ። በመርከብ ስራ በዓለም የገነነ ዝና ላይ ጫፍ የደረሰ ቴክኖሎጂ ነበራቸው፣ የመርከብ ቴክኖሎጂ ማለት ነው። እሱን ማየት እንችላለን። የ Egyptian civilization ም ማየት ትችላላችሁ ስልጣኔውን። ሌላ እንግዲህ ከዚህ ጋር ማየት ያለብን ነጥብ ቢኖር ምንድን ነው? ከዚህ እውነት የሚሸሹት እነማን ናቸው ነው። እነማን ናቸው? ኢትዮጵያ ውስጥ ያሉ የሚሸሹት እነማን ናቸው? አንደኛ ቅማንትነታቸውን የጣሉ እነማን? ደብተራዎች፣ መኳንንቶች፣ መሳፍንቶች፣ ሊቃውንት፣ ምሁራን፣ ነገስታት የሚባሉት ናቸው። እነዚህ በሙሉ የሰለሞን ዘር አረጉና ራሳቸውን ቅማንት የሚለውን ከዛ እንደ ጠላት ወሰዱት ወይም እንደ ነውር ወሰዱት። Taboo፣ አይጠሩትም። ግን አንዳንድ የዋሃን ልጅ አባት ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማንት፣ ቅማምንት እያሉ ይጠራሉ። ቅማንት እያሉ ይሄዳሉ ወደ ኋላ ተመልሰው ማለት ነው። ይህንን እነሱ ይናገሩታል። ዝሮ ዝሮ ግን ከዚህ የመጡ ህዝቦች ያንን ለማጥፋት ግን ሄዱ ማለት ነው። ዛሬ ቅማንት ሲባል የሚያማቸው፣ ቅማንት መስማት የማይፈልጉ፣ ስለ ቅማንት ታሪክ እንዲነገር የማይፈልጉ፣ ስለ ቅማንት እውነት እንዳይናገር፣ የቅማንት ቅዳሴ እንዳይታይ የሚፈልጉ በጣም ብዙ እያመማቸው ጥርሳቸውን ነክሰው ቴክኖሎጂ ስለመጣ ቸግሯቸው እንጂ ቢያጠፉን ደስ ይላቸዋል። በተደጋጋሚ እንዳልኩት biological weapon ስለሌላቸው እንጂ ይተኩሱ ነበር ቅማንትን ለማጥፋት። መጥፋት አለበት ብለው ዝም ብለው ተደናቁረው የሚፈልጉትን እንደዛ ስለሆነ ማለት ነው። በተለይ ደግሞ ልሂቃኑ ነው። ተራው ህዝብ ያውቃል ማን እንደሆነ፣ እንዴት እንደመጣ፣ እንዴት ሆኖ ወደዚህ እንደመጡ ያውቃሉ። ብዙዎቹ still እስከዛሬ ይዘውት ይህን የቀጠሉ መሆናቸውም ይታወቃል ማለት ነው። ስለዚህ ያንን የጣሉትን ነገር ስሙን አጉድፈው አቆሽሸው ጣዖት አምላኪ ነው፣ ጉዶች ናቸው እነዛ፣ ሰይጣን ያመልካሉ፣ ቋንቋቸው የሰይጣን ነው ሁሉ እያሉ ሲናገሩ የነበሩት እነዚህ ናቸው በሙሉ ያንን ቅማንትነታቸውን ከቅማንትነት የሚሸሹት ማለት ነው። በሸሹ ቁጥር ግን ለትውልዱ ምን እያመጡለት? ሞት፣ ጥፋት፣ እልቂት፣ ርኩሰት፣ መጋደል ሁል ጊዜ ማለት ነው። እና ድንቁርና በተለይ ደግሞ የነበረ ስልጣኔያችን ማጣት ማለት ነው። እስቲ አስቡት፣ የዛሬ ስንት ሺህ ዓመታት ሰልጥነን የነበርን ሰዎች ዛሬ በባዶ እግራችን እንሄዳለን። ዛሬ በባዶ እግራችን የሜሶፖታሚያ civilization ዘመን በክርስቶስ ልደት በፊት 3000 ዓመተ ዓለም ገደማ የተሰራን የበሬና የእንትን የበሬ ዕቃ ዛሬም ድረስ እንጎትተዋለን። ትንሽ እንኳን modify ማድረግ አንችልም። እንደዛ ሆነን በዛው እንድንቀጥል ተደርገናል። ይሄ ቅማንትነታቸውን የጣሉት ናቸው። ሁለተኛው ደግሞ ከነአንነታቸውን የካዱ መካከለኛው ምስራቅ ያሉ፣ ዛሬ ስለ ከነአን ሲነገር በጣም ነው የሚናደዱት። እነሱ ራሱ በጣም ይናደዳሉ። ምክንያቱም በመጽሐፍ ቅዱስ ውስጥ አንድ የከነአንን ተረገመ የሚል ትርክት ከፈጠሩ በኋላ በቃ ከነአን የሚባል ማጥፋት ነበር የዘመቱት። ለምን? ያውቃሉ። የከነአንን ቅድስና፣ የከነአንን በረከት፣ የከነአንን ስልጣኔ ያውቃሉ። እሱን ዘርፈዋል። በኃይልም በጉልበትም ብለው የወሰዱትን ወስደው እንደዛ ስላደረጉ ከነአናውያን እንዲጠሩ አይፈለጉም። Even እዛው እነሱ ጋር አብረው እየኖሩ ሲፈልጉም እያገቧቸው መጥተው አይጠቅሷቸውም። መጽሐፍ ቅዱስ ግን ምን የማቴዎስ ወንጌል ምዕራፍ 1 ጀምሮ ይነግረናል። በርካታ የከነአን ሰዎች እዛ ውስጥ በኢየሱስ ክርስቶስ ትውልድ እንደገቡ ይነግረናል፣ እዛ እንደነበሩ። እነሱ ግን አጥፍተናቸዋል የሉም ስለሌሉ ምን የምን ከነአን ነው፣ እኛ እስራኤላውያን ነን ብቻ ይላሉ። ሌሎችም እንደዛው ይሄንን አጥፍተናል የሚሉ ማለት ነው። እንደዛ አሉ። እና እስራኤላውያን፣ አንዳንድ አረቦች፣ ሁሉም አይደሉም፣ በርካታ አረቦች ከነአናውያን መሆናቸውን ያምናሉ። ሌላው ግብፃውያኑ ራሱ ግብፃውያኑ ይህንን ያደርጋሉ፣ እየተከታተሉ ያጠፋሉ፣ ዱካ ለማጥፋት ማለት ነው። አንዳንዴ የእንትን ይሄ የግብፅን የተቆጣጠሩ አረቦች እዛ የሚኖሩ ምናምን አረብ የሆኑ የሐውልቶችን አፍንጫ ሁሉ ይሰብራሉ፣ እንዳይታወቅ ማለት ነው። አፍንጫው የእነሱን ስለማይመስል እንደዚህ አይነት ስራዎችን ይሰራሉ ማለት ነው። Okay፣ ሁለተኛው ነጥብ ምንድን ነው ጥያቄው? ለምንድን ነው የሚሸሹት እነዚህ ሰዎች? ለምን? እንግዲህ ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 እስከ 27 ባለው የተሳሳተ እርግማን ምክንያት ነው እነዚህ ቡድኖች የሚሸሹት ማለት ነው። ከቅማንትነታቸው የሚሸሹት ወይም ከከነአንነት የሚሸሹት መጀመሪያ የቀደሙ አባቶቻቸው ሴማውያንና ያፌታውያን የሚባሉት ሆን ብለው የከነአንን ቅድስና የረከሰ ለማስመሰል ብዙ ስራ ስለሰሩ ነው ያንን እያደረጉ የመጡት ማለት ነው። መጽሐፍ ቅዱስ ጽፈው እርግማን ይላሉ። ያን እርግማን ማለት እሱን አንድ ባንድ ማየት እንችላለን። የተወሰነውን ነገር ለማየት እንሞክራለን። እንዳለ እሱን ላንብበው። ኦሪት ዘፍጥረት ምዕራፍ 20 ጀምሮ ያለውን ላንብበው። ምንድን ነው የሚለው? ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። የከነአን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊት ሄደውም የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበረ፣ የአባታቸውን ራቁትነት አላዩም። ኖህ ከወይን ጠጅ ስካር ነቃ፣ ታናሽ ልጁ ያደረገበትን አወቀ። እንዲህም አለ፣ ከነአን እርጉም ይሁን፣ ለወንድሞችም የባሪያዎች ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነአንም ለእርሱ ባሪያ ይሁን። እግዚአብሔርም ያፌትን ያስፋ፣ በሴም ድንኳን ይደር፣ ከነአንም ለእነርሱ ባሪያ ይሁን አለ ይላል። እንግዲህ ትርክቱ ይህ ነው። ይህንን የሰማ ከነአንን ማን ይወደዋል? ማን ይቀርበዋል? እስቲ ያስቡት። አሁን ይህንን ሰምተው መጥተዋል። ይሄን ግን challenge ማድረግ አይችሉም። ለምን? መጽሐፍ ቅዱስ ውስጥ ነው ይሄንን አጭቀው እዛ ውስጥ ያመጡልን ማለት ነው። ይሄንን መቃወም እግዚአብሔር እንደ መቃወም ሁሉ አድርገው ይወስዱታል። ይሄን መቃወም ማለት ሃይማኖትን እስከ መካድ ሁሉ የሚያደርስ ይመስላቸዋል። ስለዚህ ያንን ከሰጡን በኋላ ይሄንን ትርክት ምን አደረጉት? እርግማን ብለው ነገሩን ማለት ነው። ከዛ በኋላ እንዲያውም ይሄ ጥቁር ህዝቦችን የካም ህዝቦችን ለመሸጥ እንደ እንስሳት የፈለጉትን ለማድረግ የተጠቀሙት ይሄንን እንትን የመጽሐፍ ቅዱስ ጥቅስ ተጠቅመው ነው ማለት ነው። ይሄ ግን ፍጹም ክህደትና ውሸት ነበረ። So ይህንን እርግማን የከነአንንና የካምን ቅድስናና በረከት በተገባ ያወቁ ሴማውያንና ያፌታውያን የፈጠሩት የሐሰት እርግማን ነበረ ማለት ነው። የፈጠራ እርግማን ነበረ። ለምን ቢባል አንደኛ ምክንያቶችን ላቀርብላችሁ። አንደኛ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ምን ይላል መሰላችሁ? ኖህ በትውልዱ ጻድቅ ፍጹምም ነበረ፣ አካሄዱንም ከእግዚአብሔር ጋር አደረገ ይላል። አካሄዱን ከእግዚአብሔር ጋር አደረገ። ጻድቅና ፍጹም የሆነ አባት ይሰክራል፣ ራቁቱን ይወድቃል በዛ ደረጃ ብሎ ማሰብ ጅልነት ነው። ኖህንም ራሱ ክብሩን ማዋረድ ነው። ነገሩ እነሱ ለሚፈጥሩት ትርክት ቅድም እንዳልኳቸው የፈለገ ነገር ቢፈጠር ጣጣ የላቸውም። እዚህ ጋር ምን ብለዋል? ዘንዶ እናመልክ ነበር ብለው እኮ ራሳቸውን ራሱ አርክሰዋል እኮ፣ ዘንዶ በማይመለክባት ሀገር ማለት ነው። በሕገ ልቦና ጸንታ የነበረችን ሀገር ዘንዶ ብለው ለእነሱ ትርክቱ እስከጠቀመ ድረስ እግዚአብሔርም ሆነ ምንም ሌላ ነገር እነሱ አይገድባቸውም፣ እንደፈለገ ማድረግ ይችላሉ። ኖህ ሰከረ ብለው የኖህን ቅድስና አበላሹት። Okay፣ ሰከረ ብትል እንኳን የሰከረ ሰው ረግሞ እንዴት ትውልድ ወደ ትውልድ እርግማን እንደሚሸጋገር እንኳን አይነግሩንም። ፍጹም ሊነግሩን አይችሉም። ይሄን ማለት ነው። ይሄ በጣም አደገኛ የሆነ ትርክት ነው፣ ትክክል ስላልሆነ ማለት ነው። ይሄኛውን ነው እንግዲህ የሚሸሹት። ኖህ እንዲህ አይነት ኃጢአት ሊሰራ አይችልም። ከሰራም ኃጢአት መስራቱ በመጽሐፍ መነገር ነበረበት። እንደ በረከት ነው የተቆጠረው እሱ ኖህ ተኝቶ መነሳቱ፣ ወድቆ ማለት ነው። ራቁቱን ወደቀ ብለው ያልወደቀውን ነው የጻፉት። እንደዛ ቢሆን ኖህ ሲጸጸትና ንስሐ ሲገባ እናየው ነበረ። ያን ግን አላደረገም። ሰክሮ የልጅ ልጁን መርገም ደግሞ አስተማሪነትም የለው። እንዴቱ ነው? ነቃ፣ ራቁቱን ወድቆ ነበረ። ሲነቃ ልብስ አልብሰውታል already። ሲነቃ ልጁን ከነአንን ረገመው። ያየው ግን ካም ነው። ምን ማለት ነው? ካም ያደረገበትን አይቶ ከነአንን ይራገማል እንዴ? ምን ማለት ነው? ይሄ የውሸት ትርክት ማለት ነው። Attack መደረግ ያለበት የቅድስናው መሰረት ያለበት ስበት ማዕከሉ አይደል? ጠላት ምንህን ነው የሚመታ? ጠላት ወታደራዊ ስትራቴጂ ካወቃችሁ ውጊያ ላይ የጠላትን የስበት ማዕከል ታጠናለህ። እሱን ነው የምትመታው። መጀመሪያ አመራሩ ያለበትን፣ ከባድ መሳሪያ ያለበትን፣ ቁልፍ ቁልፍ ነገሮች ያሉትን ታጠፋለህ። ከዛ በኋላ ሌላውን መደምሰስ ቀላል ነው። The same thing እዚህ ጋር ዋናው ቅድስና ያለ የት ላይ ነው? ከነአን ላይ ነው። እነ መልከ ጼዴቅን የሚወልድ፣ የነ መልከ ጼዴቅ አባት፣ እነ ዮቶርን የወለደ፣ ሌሎችም ቅዱሳን የፈጠረ፣ ንጽህናን በረከትን ለአብርሃምን የባረኩ። ስለዚህ ይህን ማጥፋት አለብህ፣ demolish ማድረግ አለብህ። አንተ ቅዱስ እንድትሆን ነዋ፣ የበላይ እንድትሆን ስበት ማዕከሉን ማፍረስ ነበረበት። So ከነአን ስበት ማዕከል ስለነበረ ተመታ ማለት ነው። በዚህ እርግማን ተመታ። ይሄ ትክክል አልነበረም። ኖህ በትክክል ሰክሮ ከነበረ እርግማኑ መንፈስ ቅዱስ በውስጡ ስለሌለ ለልጅ ልጅ የሚተላለፍም የለም። Even ከነአንን ራሱ እዛው ምንም ማድረግ አይችልም። በቃ በአፉ ዝም ብሎ በአንደበቱ ነው የረገመው ማለት ነው። ሰውየው የቃል ጩኸት ብቻ ነው ማለት ነው። ዝም ብሎ ተንጫጫ ነው እንጂ ያንን እንትን የሚያመጣ አይደለም። እሱን ማየት እንችላለን። በደንብ አድርገን የመገንዘብ ያስፈልገናል። ሁለተኛው ምክንያት ከነአን ተረግሞ ከነበረ እንዴት የክርስቶስ ምሳሌ የሆነውን መልከ ጼዴቅና ለሙሴ ሃይማኖትና አስተዳደርን ያስተማረውን ዮቶር ወለደ? ይህን ጥያቄ ትመልሱታላችሁ? ይመልሱታል። እስኪ ይህንን ራሳችሁ እያንዳንዳችሁ ጠይቁት። ይህን እንዴት ከነአን መሆኑ፣ ከነአናዊ መሆኑ መልከ ጼዴቅ ቀጥለን እናሳያቸዋለን። በቀጣይ በምናነሳው በደንብ አድርገን እናነሳዋለን። እሱም በደንብ አድርጋችሁ ማየት ትችላላችሁ። ሊሆን አይችልም በፍጹም ማለት ነው። ስለዚህ ያ ትክክል አይደለም፣ ሊሆን ስለማይችል እነዛን ደጋግ እንትን የወለደ። ሌላ ሶስተኛ ምክንያት ላንሳላችሁ። ከነአን እርጉም ከነበረ የተመረቀው የሴም ዘር ናቸው የተባሉት እስራኤላውያን እንዴት ለ400 ዓመታት፣ ለ430 ዓመታት በከነአናውያን እጅ ባሪያዎች ሆነው ቆዩ? እነሱ እንግዲህ የከነአን ጌታ ሆነው፣ ከነአን ደግሞ የባሪያ ባሪያ እንዲሆን ነበረ። የሴምና የያፌት ባሪያ ይሁን ብሎ አይደል የረገሙት? እርግማኑ ሰርቶ ከነበረ ለምንድን ነው ግብፅ ላይ ወርዶ በከነአናውያን 430 ዓመት የተቀጠቀጠው እስራኤላዊ የተገዛው? ያ ሁሉ ጩኸት የመጣው አድነን ወደ ማለት ወደ እግዚአብሔር ጩኸት እስኪመጡ ድረስ ያ ሁሉ ምን እየተደረጉ ነው የነበሩት? ጌታ ሆነው ነው እንደ የኖሩት? ባሪያ ሆነው እየተቀጠቀጡ ነበረ። ስለዚህ እርግማኑ ውሸት ነው ማለት ነው። የውሸት እርግማን ነው። ምርቃቱም ውሸት ነው እዛ ጋር። አንዴ ግን እግዚአብሔር መርቋቸዋል። ብዙ ወተባዙ ወምልዋ ለምድር ብሏል። ምድርም ግዟት፣ በሰማይ ያለውንም በውሃም በምድርም ያለውን አራዊት ሁሉ ለእናንተ ይገዛችሁ ብሏል። ያንን አድርጎ ነግሮናል። ቃል ኪዳን ከኖህ ጋር ገብቷል ማለት ነው እግዚአብሔር። ስለዚህ ያንን እናውቃለን። አራተኛው ምክንያት ከነአን እርጉም ከነበረ በርካታ ከነናውያን እንዴት በክርስቶስ ትውልድ ውስጥ ገቡ? ማቴዎስ ወንጌል ምዕራፍ 1 ጀምሮ ማንበብ ትችላላችሁ። እንዲያው ይሄንን በጣም ጠቃሚ ስለሆነ ብናነበው ጥሩ ነው ብዬ አስባለሁ። መነበብ ያለበት ነው። የማቴዎስ ወንጌል ምዕራፍ 1 ጀምሮ ያለውን ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ።
አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞችን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ፣ አራምም አሚናዳብን ወለደ፣ አሚናዳብም ነአሶንን ወለደ፣ ነአሶንም ሰልሞንን ወለደ። ሰልሞንም ከራኬብ ቦኤዝን ወለደ። ቦኤዝ ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ። ሰለሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያንም አሳፍን ወለደ እያለ እስከ ኢየሱስ ክርስቶስ ልደት ይሄዳል ማለት ነው። እነዚህ አሁን ባነበብኩላችሁ ውስጥ ያሉት አራት ሴቶች ግን አይሁዳዊ ደም የላቸውም ወይም የይሁዳ ዘር የላቸውም። አራቱ ሴቶች ትዕማር ውሰዷት፣ ትዕማርን ማየት ትችላላችሁ። Then ቀጥሎ የተጠቀሰችው ራኬብ ነች። ሌላው ሩት፣ ሌላው ደግሞ ቤርሳቤ የኦርዮ ሚስት ተብላ የተጠቀሰችው ማለት ነው። እነዚህ ሶስቱ ከነዓናውያን ናቸው። ሩት ደግሞ ሞዓባዊት ነች። በዘር እንትን ከመጣን ማለት ነው። ርኩሰት ከሆነ ከሞዓባዊነት የበለጠ ርኩሰት የለም። ምክንያቱም አባት ከልጁ የወለደቸው ልጆች ናቸው ሞዓብ የሚባለው፣ ሎጥ ከልጆች ከወለዳቸው አንዱ ማለት ነው። ክርስቶስ ግን ይህንን በዓለም ከሁሉም ሊወለድ ስለፈለገ በዛ በኩል መስመሩ ሆነው መጥተዋል። ስለዚህ እናንተ የተረገመ ዘር የምናምን የዘር ትሉታላችሁ እንጂ የተረገመ ዘር የለም። እናንተ ናችሁ ተረገመ ብላችሁ የጻፋችሁት። Fake እርግማን መሆኑን በዚህ ማየት ትችላላችሁ ማለት ነው። ራኬብ ታውቃታላችሁ። ኢያሱ ኢያሪኮን ሰልለው ሲወጡ የነበረ ሸፍና ያተረፈቻቸው ሴት ማለት ነው። ኢያሪኮን ሄደው attack ሲያደርጉ በእሷም ሳትጠቃ የቀረችው ማለት ነው። በኋላ ማንን አገባች ራኬብ? ሰልሞንን። ሰልሞን አገባት። ከሰልሞን ልጆቹን ወልዳለች። በኋላ ለማየት እንሞክራለን። ትዕማር ይሁዳን ያገባት ለልጆቹ አጋብቷት ነበረ። ልጆቹ ከነዓናዊት ከእሷ ጋር አንተኛም ብለው ችግር ሲፈጥሩ ቆዩ። ከዛ በኋላ ደግሞ በጥበብ እሷ ከይሁዳ ጋር እንድተኛ ሆነች። ሴተኛ አዳሪ መስላ ተኛ። መጨረሻ ላይ በቃ እሷ ሁለት ልጆችን ወለደች ከይሁዳ ማለት ነው። አንበሳ ዘእምነገደ ይሁዳ የሚለው በዛ በኩል ነው የሚመጣው ማለት ነው። የኢየሱስ ትውልድ በማን በኩል? በፋሬስ በኩል ማለት ነው። በፋሬስ በኩል አድርጎ ይመጣል። ፋሬስ እናቱ ከነዓናዊት ነች፣ አባቱ ይሁዳዊ ነው። ይህንን በደንብ አድርጎ ማየት አለበት። ይሁዳ ራሱ ይሁዳ የተባለው ሰውዬ ነው አባቱ። ይህንንም እንመለከታለን። አምስተኛ ነጥብ እርግማኑ ኢፍትሐዊ ነበረ። ካም በበደለ ከነአን ለምን ተረገመ? ቅድም እንዳልኩት ሰባት ማዕከሉን ለመምታት ስለነበረ ነው። So በዚህ ምክንያት ከነአናውያንና ቅማንቶችን ይሸሻሉ። ስማቸው እንዳይጠራ አጥብቀው ይጠነቀቃሉ። ከቻሉ ደግሞ ለማጥፋት የቻሉትን ሁሉ ያደርጋሉ። በ ideology ጦርነትም የሚበሉት በምላስ በትርክት አሸማቀው ራሱ እነዚህ ህዝቦች ራሳቸውን እንዲክዱ ሁሉ እስከ ማድረግ ሂደዋል። በርካቶቹ ማለት ነው። ዛሬ ኢትዮጵያ ውስጥ ራሳቸውን ክደው በሌላ ማንነት እየተጠሩ ችግር ውስጥ የገቡ ህዝቦች ማለት ነው። መቆም አይችሉ፣ ሰርተው መለወጥ አይችሉ፣ ችግር ብቻ የሆነ ህዝቦች ተፈጥረዋል ዛሬ ማለት። ድህነት የማያልፍልን፣ ሁልጊዜ ከድህነት ማንወጣ ማለት ሰርተን ሰርተን ማፍረስ እንጂ የበለጠ አድገን ለዓለም የሚበቃ ነገር የሌለን ለማኝ ህዝብ የፈጠርነው በዚህ ምክንያት ነው። ይህንን በደንብ አድርጎ ማየት ያስፈልጋል። ቅማንቶች ዛሬ መሬት ላይ ምንድን ነው ያሉት? እስኪ ሂዳችሁ አጥኗቸው። ቅማንቶችን ሂዱና አጥኗቸው እስኪ በደንብ አድርጋቸው። እንዴት ነው የሚሰሩ ስራቸውን፣ ስነ ምግባራቸው ምንድን ነው? ይህንን ለምን አታጠኑም? ይህን ማየት ይችላል። ከእነዚህ ህዝቦች ይሸሻሉ። ከነዓናውያን ህዝቦችን ወሰዱ። ብዙ አሉ። አፍሪካ፣ ሰሜን አፍሪካ ራሱ በርበሮችን ወሰዱ። Middle East አረቦች አሉ፣ በርካታ አረቦች እኛ ከነዓናውያን የሚሉ ጠንካራ ሰራተኞች ራሱ ማለት ነው። እሱን ማየት ያስፈልጋል ማለት ነው። So ቅማንቱ የከነአን ልጅነቱን ስለሚመሰክር ቅማንት መቀጠል የለበትም። ምክንያቱም እነሱ ከቅማንት ተጠምቀው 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 የተቀየሩ ናቸው። ቅማንት ደግሞ እኔ ከነአናዊ ካለ እነሱ የረገሙት ከነአንነት የእነሱም አባት ሆኖ የገኙት የእነሱ ደም ውስጥ ነው። ችግር ውስጥ ይገባሉ ማለት ነው። ተራራ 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 ሲሉ ቆይተው ሜዳ፣ እንዲያውም ከሜዳ በታች ሸለቆ ሊሆኑ ነው። ስለዚህ በፍጹም ከዛ ተራራነት መውረድ ስለማይችሉ ከነአንነትን ሸለቆ ስላደረጉት ወደ ሸለቆ ላለመውረድ ነው አንዱ ሩጫ ማለት ነው። ቅማንት ከነአናዊ ለመሆኑ ምን ማስረጃ ማቅረብ ይቻላል? አንደኛ ህብረተሰቡ ራሱ በራሱ እሴቶቹ፣ ትውፊቱ እኛ ከከነአን የመጣነን ዘራችን ብለው ይናገራሉ። ዘራችን ከነአናዊ ነው ይላሉ። ባለፈው እንዳቀረብንላችሁ ከሶስት አምስቱ የከነአን ልጆች እዚሁ ኢትዮጵያ ውስጥ ከአባታቸው ጋር ነው የኖሩት። ስድስቱ ደግሞ ወደ Middle East ሄደዋል። አንደኛው ከስድስቱ የት እንደገባ አይታወቅም፣ ጌርጌሲዮን የሚባለው። ሌሎቹ ግን እዛ መካከለኛው ምስራቅ ሄደዋል። ኬጢዮን፣ ኢያቡሳዮን፣ ሲዲዮን የሚባሉት አምስቱ እዛ የከነአን ምድር የምትባለው መስርተው የኖሩት እነሱ ናቸው። በእነሱ ነው የምትጠራው። ኢየሩሳሌም ራሱ እንትን ኢያቡሳውያን የሚባለው የኢያቡሳውያን ዋና ከተማ ነው የነበረችው።
ኢያቡሳውያን በዛ ነው የተጠራቸው። ጀቡሳውያን፣ ጀሩሳሌም፣ ጀቡሳውያን፣ what's the difference? ጀቡሳውያንና Jebusite እና ኢየሩሳሌም ተመሳሳይ እንትን ያላቸው ትርጉም ራሱ አለው። በቅማንተኛ ጥሩ ትርጉም አለው። ይህን በሌላ እንትን በደንብ አድርጌ እነግራችኋለሁ። ስለዚህ ይህንን ማየት እንችላለን። ሌላው ሪቻርድ ሲ ጋምስ 1969 ባጠናው ጥናት ይህን እንዳሉት ቅማንቶች ነግረውታል። በአይነር በኩል የመጣን፣ ከአይነር የመጣነን እኛ ቅማንቶች ብለው ነግረውታል። ይህንን በደንብ አድርጎ ማየትና መረዳት ያስፈልጋል ማለት ነው። ሌላው አለን ኤች ጎድባይ የሚባል በ1974 ባሳተመው መጽሐፉ The Lost Tribe በሚለው ቅማንቶች እዚሁ የአቢሲኒያ ውስጥ ያለ Judaism የእሱ ከነአናዊ aspect ነው፣ ከነአናውያን ናቸው ብለው ሊባሉ ይችላሉ የሚል ያንን ጠቅሷል፣ mention አድርጓል። በቅማንቶች ትውፊት ቅድም እንዳልኳቸው አለ አለቃ ታዬ ቅማንቶች የከነአን ልጆች እንደሆነ የአራዲዮን ልጅ፣ የአርዋዲ ብሎ ነው የጻፈው እሱ፣ የአራዲዮን ማለት ነው። የአራዲዮን ልጆች ናቸው ብሎ ዘርዝሮ እሱ አስቀምጧል። እንዲያውም ብዙ mention አድርጎ ሽናሻም ራሱ በዛ በኩል እንደሆነ ነግሮናል። ወይ ነገደ ወይጦቹ ራሱ በዛ በኩል የመጡ እንደሆነ አስቀምጧል ማለት ነው። ሌሎችም ይጠቀሳሉ። ጉሙዞችም ኩናማዎችም እዛ ናቸው ይባላሉ። Okay፣ ያንን ማየት እንችላለን። ሌላው የንብረ እድ ኤርሚያስ ከበደን ነው። ንብረ ኤርሚያስ ከበደ በጣም የሚገርም እንትን አዘጋጅተዋል፣ ይዘው ቀርበዋል። አንድ ጽሁፍ አላቸው የጻፉት ማለት ነው። ይህንን በደንብ አድርጎ ማየት ያስፈልጋል። ንብረ እድ ኤርሚያስ ከበደ ያሉት ምንድን ነው? መልከ ጼዴቅ አንደኛ ነው የሚባለው። የመጀመሪያው መልከ ጼዴቅ አንደኛ ነው። ከዛ ቀጥሎ መልከ ጼዴቅ ሁለተኛ እያለ ነው የሚቀጥለው። መልከ ጼዴቅ ሁለተኛ በድንግልና ጸንቶ የኖረ ኢየሱስ ክርስቶስን የተመሰለው ካህን ማለት ነው። መልከ ጼዴቅ ሁለተኛ። ይሄኛው ግን መልከ ጼዴቅ አንደኛ የአዳምን ራስ ቅል በጎልጎታ ሲጠብቅ የነበረ፣ እዛው ማለት ነው ኢየሩሳሌም አካባቢ ሲጠብቅ የነበረ፣ በኋላ ደግሞ ለዛኛው ለወንድሙ አስረክቦ ወደ ኢትዮጵያ መጥቶ ኑሯል ብሎ ይናገራል ማለት ነው እሱ። ቅማንቶች ደግሞ ማነው ምን ብለው ይጠሩታል? ይህን አይነር ይሉታል። አይነር እንተላን አግብቶ በእንተላ በኩል ተራብቶ እነ ክብርዋ ሌሎቹን እንደወለዱ ቅማንቶች ይተርካሉ። በእንትናቸው በቃል ትውፊታቸው ማለት ነው። እንተላ ብዙ ሁለት ትልልቅ ድግናዎች አሏቸው። ትክል ድንጋይ አላት። ትክል ድንጋይ አካባቢ በጣም ትልቅ የታወቀ የቅማንቶች ባህል እንትን ዋና ማዕከል ነበረ። ከአክሱም ቀጥሎ የነበረ ዋና እዚህ ጋር እንትኑ ነበረ፣ እንተላ ነው። ብዙ ስርዓት ብዙ ትውፊት የሚፈጸምበት፣ even ምዝገና በፈረሱ ነው ወደ ይሄን ዓለም ለማሳለፍ ይመጣል ብለው የሚነግሩን የህገ ልቦና አምልኮ ስርዓት ተከታዮች በዛ በእንተላ ድግና ነው ብለው ይነግሩናል። ያን ያስቀምጣሉ። እና እስኪ ከዛ ጋር በተያያዘ ምን ብለዋል ንብረ እድ ኤርሚያስ ከበደን እስኪ እንያቸው። እሳቸው ምንድን ነው አንድ ጽሁፍ ጽፈዋል። እንግዲህ ንብረ እድ ኤርሚያስ ከበደ ማለት Ethiopia the Kingdom of God የሚል እንትን አላቸው፣ ወይንም ደግሞ ኢትዮጵያ የእግዚአብሔር መንግስት የሚል መጽሐፍ አላቸው። እንግዲህ እሱን እናንተ የራሳችሁን መተቸት ትችላላችሁ። Okay፣ እሳቸው ያሉት ምንድን ነው? ምንድን ነው የሚሉት? ራሱን የሰው ልጅ እያለ የሚጠራው የእግዚአብሔር ልጅ የሆነው ዘላለማዊው ካህንና እውነተኛው ንጉሥ ኢየሱስ ክርስቶስ በመጨረሻው የሕይወት ዘመን እስኪገለጥ ድረስ መልከ ጼዴቅና ንጉሥ ሳሌም፣ የልዑል እግዚአብሔር ካህንና የሰላም ንጉሥ በሚል ስያሜ የእርሱ ምሳሌ ሆኖ በምድር ላይ የሚታይ አንድ ደግ ሰው ከኖህ ዘመን አንስቶ በሰዎች መካከል በተከታታይ በኢየሩሳሌም እየተሰየመ ይኖር ነበር። በዚህም ማዕረግ በኢትዮጵያ የእግዚአብሔር መንግሥት ዙፋን ላይ ከተቀመጡት አጼዎች መካከል ዝክረ ነገራቸው በቅዱሳንና በቅዱሳት ልቦና ተመዝግቦ በይበልጥ የሚነበበውና በእነዚሁ አንደበት የሚነገረው እንዲሁም በዘመናቸው እንግዳ የሆኑ የእግዚአብሔር ድንቃ ድንቅ ድርጊቶች ስለተፈጸሙ ስማቸው በገናንነት የሚጠራው ሶስቱ ናቸው። እነዚህም ኢትዮጵስ በማዕረግ ስሙ መልከ ጼዴቅ የተባለው፣ ሚስቱ እንተላ የተባለችው፣ ከኖህ የቅዱስ ኪዳን ሕያው ቅርስ በውርስ የተረከበውና ኢየሩሳሌምን የቆረቆረው የመጀመሪያው መልከ ጼዴቅ ነው። የመጀመሪያው መልከ ጼዴቅ ይኸውም ኢትዮጵስና ይህቺ ሚስቱ እንተላ የመጨረሻውንና ዘላለማዊውን አማናዊውን መልከ ጼዴቅ ኢየሱስ ክርስቶስን በወለዱት በመለኮታዊው አባት በእግዚአብሔር አብና በሰብአዊ እናቱ በድንግል ማርያም ተመስለዋል። ይኸውም ቀዳማዊ መልከ ጼዴቅ የቅዱስ ኪዳን የመጨረሻው ማኅተም ለሆነው ለክርስቶስ ቅዱስ ሥጋና ክቡር ደም አርአያ ሆኖ በቆየው በህብስትና በጽዋ የቃል ኪዳን ምልክትነት በእግዚአብሔር መንግሥት ውስጥ ቤተ ሕዝብነትን፣ ስልጣነ ክህነትንና በትረ ምልክናን አዋህዶ ይዞ አገልግሎቱን ሲያበረክት ኖሯል። ይኸውም አገልግሎት ከትውልድ ወደ ትውልድ ሲተላለፍ ቆይቷል። በመካከለኛው መልከ ጼዴቅ አማካኝነት ከመጨረሻው መልከ ጼዴቅ ደርሷል። እንግዲህ እንደሰማችሁት አሁን ያነበብኩላችሁን ንቡረ እድ ኤርምያስ ከበደ ጽፏል። እዚህ ጋር ማንሳት የፈለግኩት ኢንተላ የምትባለው እናት የአይነር ወይንም አንዳንዶቹ አይደረኪ፣ አይነር ማለት አይደረኪ ነው ይላሉ። አይደረኪ እንደተባለው ሌላ ስሙ ይሆናል። ምክንያቱም አደራ እይኪ የህዝብ ሁሉ አለቃ ማለት ነው። የህዝብ ሁሉ ገዢ ማለት ነው። አይደረኪ ማለት so አይነር የሁሉም አባት ስለሆነ አይነር የሚል ስም ተሰጥቶት ሊሆን ይችላል። እሱ ነው የሚሆነው። Then ያንን መውሰድ እንችላለን። ሚስቱ እንተላ መሆኗን ጠቅሰዋል። ግን ቅማንት ብለው ደፍረው mention ማድረግ አልፈለጉም። ይልቁንም እሳቸው በኋላ የአማራነትን ቃል ኪዳን የበለጠ አጠንክረው ትልቅ ነገር ለማድረግ፣ መለኮታዊ ህዝብ ለማድረግ ስራ ሰርተዋል። እሱ ነው እዛ በኋላ ሄዱት ማለት ነው። መነሻቸውን ግን ይህንን ሳይጠቅሱት አላለፉም ማለት ነው። ከነአን ብለው ቃል በቃል ባይገልጹም ግን እኛ ጋር ይሄንን በደንብ ለማሳየት ሞክረዋል ማለት ነው። So አብዛኛው አማራ፣ ጉራጌ፣ ትግራይ የዛሬዎቹ ማለት ነው፣ ኤርትራ፣ አገው ወዘተ የዚህ ህዝብ ትውልድ ስለሆኑ ከእርግማን ለማምለጥና ከከነዓናዊ እርግማን ማለት ነው፣ እርጉም ናቸው ላለመባል ከቅማንትነት ይሸሻሉ። ቅማንትነትን ይጠላሉ። Either ቅማንትን አማራ ማስባል አለባቸው ወይ ደግሞ ምን ማስባል አለባቸው? አገው ማስባል አለባቸው። ይህ እነዚህም ካልተሳካ ሌላ ማስባል አለባቸው። ቅማንት በቅማንትነቱ ጸንቶ እንዲኖር፣ የራሱ የሆነ የፖለቲካ ስርዓት እንዲኖረው ከማዕከላዊ መንግስት ጋር አንዱ ነው አይፈልጉም፣ አይፈቅዱም። ዛሬ ድረስ ችግር ውስጥ ለማስገባት እየጣሩ የሚገኙት እነዚህ ሰዎች ናቸው ማለት ነው። እናም ራሳቸውን የሰለሞን ዘር ያደርጋሉ ማለት ነው። እነዚህ በሰለሞን ካባ ተሸፈኑ ማለት ነው። ከቅማንትነታቸው በውስጥ ያለው ስጋቸው ቅማንትነት ነው። ቅማንታውያን ናቸው። ደማቸው ራሱ ቅማንታዊ ነው። ስነ ልቦናቸው ይሄ ዋናውን ይሄ ካባው የለበሱት የደረቡት ግን የሰለሞን ሆነ። So real ማንነታቸው ሌላ ነው። ከላይ ያለው manifest የሚያደርገው ማንነታቸው ሌላ ሆነ ማለት ነው። እናም የራሳቸውን የሰለሞን ዘር አደረጉ። ነገደ የዮቅጣን ዘሮች ነን ይላሉ። ቅማንት የያዕቆብ ዘር ነው፣ በግብፅ በኩል ጠፍቶ የመጣ ተረግሞ እዛ አቤት ለቅማንት የሚሰጠው እርግማን! እስራኤላውያን የሆነ ኃጢአት ስለሰራ ረግመው ለዩት። ከዛ እነሱ ሲወጡ እሱ የአባይ ሸለቆን ተከትሎ መጥቶ ጣና አካባቢ ተቀመጠ ይላሉ እነ ራስ መኮንን ምናምን፣ እነዚህ አማራ ነን የሚሉት የትላንቶቹ ማለት ነው። በጣም እኮ ነው የሚያሳዝነው። እንዲህ ያገኙትን ሁሉ ኃጢአት አምጥተው ቅማንት ላይ ይደፈድፋሉ። ለምን? ቅዱስ ስለሆነ የስበት ማዕከል ለመስበር፣ ዋናው ማዕከል ለመስበር ማለት ነው። እንደዛ አድርገው ግን በድንቁርና ለመኖር ነው እንጂ ለውጥ ሊያመጡ ወይም መንግስተ ሰማያት ሊገቡ አይመስለኝም። ይህን የሚያደርጉት ትልቁ በሽታቸው ማለት ነው። ሌላው ደግሞ ከነአንን የፈጠረ እንትና ከነአናውያን ህዝቦች የፈጠሩትን ግዕዝ ስለሚጠቀሙ የሴም ዘር ነን ይላሉ። ደማቸው የሚያሳየው ግን እኛ ጋር ነው። ከነአናውያን የከነአን ህዝቦች ናቸው እነዚህ፣ ምንም ጥርጥር የለውም። So የከነአን ቋንቋ መካከለኛው ምስራቅ ላይ ምን አደረጉ? ቋንቋ ያጠኑ ሰዎች ናቸው። ያጠኑት እነማን ናቸው? ያፌታውያን፣ ሴማውያን የሚባሉት ናቸው። ምክንያቱም እኛን ከክርስቶስ ልደት በኋላ፣ I mean በፊት በዚህ የሮማንና የግሪክ ስልጣኔ ዘመን ችግር ውስጥ አስገብተውን already ካማውያን ህዝቦችን attack ማድረግ ስለጀመሩ፣ ማስወገድ ማሳደድ ስለጀመሩ፣ ጽሁፉን፣ ስነ ጽሁፉን everything በዛ በኩል ስለወሰዱ እነሱ ሁሉን ነገር አደረጉልን ማለት ነው። አጥኚ ሆነው መጥተው የእኛን ቋንቋ አጥንተው ወደሚወሸቀው ይወሽቁታል። የከነአናውያን ህዝቦች ከነአን ሲናገሩት የነበሩትን ህዝቦች ሲናገሩት የነበሩን ቋንቋ ምን እንዳሉት ታውቃላችሁ? ሴም ብለው እንትን አደረጉት። የሴም ቋንቋ አሉት። የሴማውያን ቋንቋ አሉት። በጣም የሚያሳዝን እኮ ነው። ፊደል የቀረጹት የከነአን ቋንቋ ተብሎ ስም መውጣት ነበረበት። መሆን አይፈለግም። እሱ የስበት ማዕከሉን መልሰህ ታመጣለህ። ስለዚህ በ peripheral ማንነት እንዲጠራ ሌላ ቦታ ትወስደዋለህ። እንዲህ አድርገው ነው ያጠፉት እዛ ውስጥ ያለውን ራሱ። ተመሳሳይ እኛ እዚህ ጋር ትላንት ከቅማንተኛ የወጣ አማርኛ አንዳንድ ግዕዝ ቃላትን ስለጨመረ የሴም ቋንቋ ነው ተባለ። የሴም ቋንቋ የአረፍተ ነገር arrangement ኡ እንኳን ቅማንተኛ ነው የሚመስል ማለት ነው። እንዲህ እያደረጉ ብዙ ነገሮችን እንትን በማድረግ በማድበስበስ ሽሽት በደንብ አድርገው ሸሽተዋል ማለት ነው። So በዚህኛው ነጥብ ላይ እንደ ማጠቃለያ የሚነገረው የረገሙትን ከነዓናዊነት እንዴት አድርገው ይቀበላሉ? ስለዚህ ምንም ይሁን ምን፣ ምንም ይሁን ምን by hook or crook መሸሽ አለባቸው፣ መሸሽ አለባቸው። ያን መቀበል እንደ መሞት ራሱ ይቆጠራል ማለት ነው። በጣም ከባድ ነው። Okay፣ ወደ ሶስተኛው ነጥብ ልውሰዳችሁ። ሶስተኛው ነጥብ ለዚህ ሽሽታቸው ምን ማሳያ ማቅረብ እንችላለን የሚል ነገር እናንሳ። እንግዲህ አንዱን እናንሳ፣ ሌሎችን በሌላ ጊዜ እናመጣቸዋለን። ከመልከ ጼዴቅ ጉዳይ ጋር በተያያዘ አንድ መሰረታዊ ነገር አለና በእሱ ላይ የሚያነሱትን ነገር እንዴት አድርገው ከነአን ላለማለት እንደሚሽለጠለጡ በደንብ አድርጋችሁ ትረዱታላችሁ እዚህ ጋር ማለት ነው። በጣም ነው የሚቸገሩት እሱን እንትን ለማለት። የመጀመሪያው ንቡረ እድ ኤርምያስ ከበደ የተናገሩትን እንስማ። ከዛ ቀጥለን አንድ ባንድ እናያቸዋለን።
ኢትዮጵስ የተባለው መልከ ጼዴቅም እኮ የተረከበው ቃል ኪዳኖቹን እኮ ነው። ኖህ አዳም ጀምሮ የነበረውን ወደ እሱ ሲወርድ ሲዋረድ የነበረውን ተረከበ። ተረከበና በራሱ አጽንቶ ያን በማጽናት ዳነ ከጥፋት። በመጠበቁ፣ ተቀብሎ በመጠበቁ ነው እንጂ ቃል ኪዳን ለሁሉ ነው የተሰጠው። እሱ ግን አክብሮ በመጠበቁ ከጥፋት ውሃ ዳነ። በመዳኑ እሱ ደግሞ ለራሱ ቃል ኪዳን ተቀበለ። ለሱና ለልጆቹ እንደሱ ለሚያምኑት ያንን ለማን አስረከበ? ቃል ኪዳኖቹን በሙሉ እንዳለ ሌላውንም ቅዱሳት ቅርሶቹን ንዋያቱን ለመልከ ጼዴቅ ለኢትዮጵስ። ሌሎቹ አልበቁም ማለት ነው። ያኔ ሴምም ካምም ያፌትም እኮ ነበሩ። ለምን ለነሱ ለአንዳቸው አልሰጣቸውም? እነሱም በየራሳቸው የሚሄዱ ስለሆኑ ለዚህ የበቃው ያው ከነሱ ሶስቱም የተገኘው መልከ ጼዴቅ ሆነ። ኢትዮጵስ ለሱ ተሰጠው። ይሄን እንግዲህ
መልካም፣ እንግዲህ ንቡረ እድ ኤርሚያስ ከበደ የራሳቸውን አቅርበዋል። የራሳቸው web page አላቸው፣ እንትን website አላቸው፣ ወይም ምንድነው መካነ ድር ነው የሚባል አላቸው። እሳቸው አሁን አልፈዋል፣ የሉም፣ already አልፈዋል። የ The Kingdom of God የሚል ኢትዮጵያ ብለው፣ የእግዚአብሔር መንግስት ብለው አንድ ያዘጋጁት እንትን ነበረ፣ ማህበር ነገር። በዛ ውስጥ ብዙ አባላትን እንትን ነበራቸው። ከዚህ አንጻር ሊሆን ወይ ደግሞ እውነቱን ስለማወጡት እነ ስለንተላ ስለተናገሩ ሊሆን አላቅም። ኢትዮጵያ ውስጥ መጥተው እንዳይቀበሩ ተደርገው አልፈዋል። እዛው አርፈዋል ማለት ነው። እዛ ነው የተቀበሩት። ኢትዮጵስ የተባለው መልከ ጼዴቅ ቀዳማዊ ይላሉ። ያው እንግዲህ እንደሰማችኋቸው ቀዳማዊ ነው ብለው ቅድም ያነበብኩላችሁን በተግባር አሳይተዋል ማለት ነው። እሳቸው ከአዳም ጥሩ ነገር ያየሁላቸው ምንድን ነው? ክህነት ለእግዚአብሔር ነው ለመልከ ጼዴቅ የሰጠው ብለው ነው የሚናገሩት እንጂ ከኋላ ያለውን አይናገሩም። ከአዳም ወደ ኖህ፣ ከዛ ወደ መልከ ጼዴቅ፣ አብርሃም፣ ሙሴ፣ ዳዊት እያለ እስከ ድንግል ማርያም እንደመጣ ቃል ኪዳኑ ሰባቱን ቃል ኪዳን mention ማድረግ አይፈልጉም። እሳቸው ግን በደንብ አድርገው አብራርተዋል እዚህ ጋር ማለት ነው። ይህንን ነገር አምጥተው ከዛ ከአባቶች የመጡ ነው የመጣ ነው። ለምንድን ነው ይሄንን ማያነሱት? በትውልድ የመጣ ነው ማይሉበት ምክንያት ለምን እንደሆነ ታውቃላችሁ? ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 እስከ 27 ያለው እርግማን በየት በኩል መጥቶ ነው ከነዓናዊው እየተቀደሰው ተረግሟል ብለው በዘሩ እርጉም ከሆነ እንዴት ነው የመጣው? ግን እግዚአብሔር በልዩ ጥበብ ባረከው ብለው ለማጭበርበር ማለት ነው። አንዴ ኃጢአት ከሰራ ከዛ ኃጢአት ለመደበቅ ሁልጊዜም በኃጢአት ላይ ኃጢአት፣ በትርክት ላይ ትርክት እየፈጠርክ ለማምለጥ ነው የምትሞክረው እንጂ እውነታው ተመልሰህ ይቅርታ ጠይቀህ ወደ እውነታው አይመጣም። አሁን ትልቁ ችግራቸው ይሄ ነው። ወደኋላ የነበረውን ስህተት ለመሸፈን ሲሉ አይ ዝም ብሎ በእግዚአብሔር ደርሶ እንትን አደረገው፣ እሱም ክህነት ሰጠው። ክህነት ከእግዚአብሔር ዘንድ ነው የተሰጠው። Yes፣ ከእግዚአብሔር ዘንድ ነው ክህነት የሚገኘው። ከየት ይገኛል? የመጣው ግን ከአዳም ጀምሮ ነው። ክህነት የተሰጠ የክህነት ስርዓት ለአዳም ነው። በአዳም በኩል የመጣውን ቃል ኪዳን ነው ወደ ኖህ የመጣው፣ ወደ መልከ ጼዴቅ የመጣው ማለት ነው። ይሄንን በደንብ አድርገው ስለጻፉት የንቡረ እድ ኤርምያስ ከበደ በዚህ በኩል ጥሩ እንትን አላቸው። So ኢትዮጵያ የእግዚአብሔር መንግስት በተሰኘው መካነ ድራቸው ወይም website ኣቸው ቅድም ያነበብኩላችሁን ጽፈውት ይገኛሉ። እነዚህን በደንብ ማየት ትችላላችሁ። መልከ ጼዴቅ ሁለተኛ የክርስቶስ ምሳሌ እንደሆነ በመካከለኛው ያሉት አንደኛ መልከ ጼዴቅ አለ፣ መካከለኛው አለ፣ ሶስተኛው ኢየሱስ ክርስቶስ ነው። የምሳሌ የሆነው ሳይሆን እውነተኛው አማናዊው መልከ ጼዴቅ ኢየሱስ ክርስቶስ ነው ብለው በደንብ አድርገው አስተምረዋል ማለት ነው። ዞሮ ዞሮ ከእንተላ ጋር ያለውን ቅድም ስላነበብኩላችሁ ከዛ ጋር የሚያያዝ ነው ማለት ነው። Still ከነአን የሚል ስም mention ማድረግ አይፈልጉም። ቅማንት የሚል ስም mention ማድረግ አይፈልጉም። ኢንተላን ሲያነሱ የኢንተላ ድግና በትልቁ እንደሚከበር አሳምረው ያውቃሉ። ስለሚያውቁ ነው ያንን ነገር የጻፉት እንጂ ባያውቁ አይጽፉም ነበረ። ያን ግን mention ማድረግ አልፈለጉም። ለምን? ያው የተደበቀ ነገር ስላለ ማለት ነው። የሰለሞን ስርዓት በምናምን በምናምን የሚል የተጀቦነ ስላለ ማለት ነው። ግን የእንትና የንቡረ እድ ኤርምያስ ከበደ እንትናቸው እዚህ ጋር ስርዓቱን ከአዳም ጀምሮ ስላመጡት ከሰለሞን ዘር መጣን ምናምን የሚለው less important እንዲሆን አድርገውታል በሳቸው ማለት ነው። ያንም ከፍ ከፍ አድርገው ይናገሩታል። ከዛ የመጣ ትውልድ በዛ በኩል ትውፊት የመጣ ስለሆነ የዳዊት ዘር ምናምን ብለው እሱን ያብራሩታል። ቢሆንም ግን ወደኋላ ያለውን ካመጡ ከጥንት ጀምሮ የመጣ እንጂ የሆነ ቡድን ራሱን ችሎ የተመረቀ ራሱን ችሎ የተረገመ እንደሌለ ያሳያል ማለት ነው። Okay፣ ሌላ ሁለተኛውን እንመልከት። መምህር ዘበነ እንስማቸው።
ስለዚህ ያንን አጽመ አበውን ለመልከ ጼዴቅ ለካም ልጅ ከኢትዮጵያ ለሱ ተሰጠና ሴምን ሂድና ሸኘው አድርሰው ብሎ ሸኝቶት እዛ ሳሌም ሄዶ ያቺ ቦታ ቀራንዮ ናት። እዛ ያ መልከ ጼዴቅ ካህኑ እግዚአብሔር ራሱ የሾመው አጽመ አበውን የአዳምን አጽም የሔዋንን በዛ ይጠብቅ ያጥን ነበረ። ካህን የተባለው ለዚህ ነው። ይሄ ሰው ከካም ነው፣ ኢትዮጵያዊ ነው የሚባለው ለዚህ ነው።
እንግዲህ መምህር ዘበነ ይልማ እንደሰማችኋቸው መልከ ጼዴቅ የካም ልጅ ነው ይላሉ። ብዙ እንትኑን ሙሉን እንትን ቪዲዮ ስትመለከቱት ያው ዳር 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 እያሉ ሂደው ሂደው ያው መጨረሻ ላይ እሱን ይጠቅሳሉ ማለት ነው። ይጠቅሳሉ። ኢትዮጵያዊ ነው ይላሉ። የካም ልጅ ነው፣ መልከ ጼዴቅ የካም ልጅ ነው፣ ኢትዮጵያዊ ነው ይላሉ። ጥያቄው የትኛው የካም ልጅ የሚለው ነው እዚህ ጋር የማይመለሰው። ይሄን በፍጹም ደፍረው የዚህኛው ልጅ ነው አይሉም። ካሉ ደግሞ ወዴት እንደሚሄዱ ታውቃላችሁ? የኩሽ ልጅ ነው ይላሉ። የኩሽ ልጅ ነው የሚሉት። እኔ ግርም ይለኛል። እሱን እንዴት እንደሆነ okay፣ ወደ ኋላ ሳነሳ አነሳላችኋለሁ። እንግዲህ ንብረ ኤርሚያስ ከበደ እውነታውን አስቀምጠው እያሉ መምህር ዘበነ ያልሆነ ነገር አመጡ። ምንድነው? የሆነ መጽሐፈ ቀሌምንጦስ ላይ ተጽፏል እንደዛ የሚል ነገር አለና ምን አሉ? ሴምን ምን አለው? ኖህን እግዚአብሔር ያናገረው የት እናርገው እንትኑን የአባታችን የአዳምን አጽም የት እናርገው ሲሉ ምን አደረገ ነው የሚለው እግዚአብሔር። ሴምን ላከውና ከካም አንድ ልጅ አለ፣ እሱን ወስዳችሁ እንዲጠብቅ አድርጉ አለው ይላሉ። አሁን ሴምን እዚህ ጋር ለምንድን ነው የሚያመጡት? ሴም ተመርቋል ስላለ እሱ ባራኪ ወይን አድራጊ ሂዶን እሱ ካህን እንዳልሆነ እናውቃለን። ሴም ምንም ካህን ክህነት የለውም ምንም አይደለም። ቅድም እንደነገርኳቸው በሴራ ሌላ ስራን የሰራው ሴምና እንትኖቹ ያን ጻፉብን እንጂ በፍጹም እንደዛ አይደሉም። ሲጀምር የሴም ህዝብና የሴማውያን የሚባሉት Bedouin nomads የሚባሉት ናቸው። የባድዊን ዘላኖች ከቦታ ቦታ ሲንከራተቱ የነበሩ ናቸው በዛ ጊዜ። ይሄንን ምንም የሚያውቁት ነገር የላቸውም። ከካም በኩል ከኖህ ወደ ካም፣ ከካም ወደ ከነዓን የመጣው ቅድስና እሱ እንዳይገለጥና እንዳይታወቅ ለመሸፋፈን ሴም እንዲህ አድርጎ ይዞ ሂዶ እዛ ቦታ አስቀምጠው፣ እንዲያውም ሴም ነው ክህነት የሰጠው ሁሉ ይላሉ። ሴም ማለት ሴመ ከሚለው ጋር ይገናኛል በሚል ሄደው ያወራሉ ማለት ነው። በቃ ይሄን ነው የሚያወሩት፣ ሌላ እንትን የላቸውም። ሴም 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 የሚል ነገር ወስደው ማገናኘት ነው ሲጠራ እንዳይቀር። ምክንያቱም ቅዱስ ነው ብለዋል እነሱ ቀድሰውታል። ይሄኛውን አርክሰውታል። ያረከሰው ግን እውነት በተግባር ነው የሚያሳየው። እውነቱን በተግባር እያሳየ ሲመጣ ግን ያው ግራ ይጋባሉ። ልክ ዮቶርን ጣዖት አምላኪ ነው ሲሉ ቆዩና ጣዖት እንዳላመለከ እግዚአብሔር እንዳመለከ መስዋዕት እንደሰዋ ሲረዱና በኋላ ደግሞ ምን አሉት? ዮቶር ሙሴን ሊጎበኝ ሄደ። ሚስቱን ይዞ ልጆቹን ይዞ ወሰደለትና ካገናኘው በኋላ ምን አደረገ ይላል። ስለሆነው ነገር ጠየቃቸው። ከግብፅ እንዴት አድርገው እግዚአብሔር እንዳወጣቸው፣ እግዚአብሔር እንዴት ውሃውን ከፍሎ ፈርዖንን እንዳጠፋውና እነሱ እንዳሻገረ ሲነግር ደነገጠ ብለው ደንገጸ ይላሉ። ዮቶር እንዴት ነው የሚደነግጠው? ደስ አለው። በደስታው ምክንያት ምን አደረገ? መስዋዕት ሰዋ። የአሮንና የእስራኤል ሽማግሌዎች አብረው በሉ ይላል መጽሐፍ ቅዱስ። ያን ነው የሚነግረን። ደነገጠ ያሉት ምክንያት ለምንድን ነው? ጣዖት አምላኪ ስለሆነ ለካ ከጣዖት በላይ እግዚአብሔር አለ፣ ሌላ ኃይል አለ፣ ሊያጠፋኝ ነው ብሎ ደነገጠ አይነት ነገር እኮ ነው እንትኑ intention ኑ ያ ነው። ይሄ በፍጹም ክህደት ነው። በኢትዮጵያውያንነት ላይ ራሱ የተዘመተ ክፉ ዘመቻ ነው ይሄ ማለት ነው። ይሄንን በተደጋጋሚ ብለውታል። ያንን mention ማድረግ አልፈለጉም እና ሴምን ማጠጋጋት ማጠጋጋት ይፈልጋሉ። ሴምን በካም በኩል እያስቀደሱ እሱ ቅዱስ ይሆናል። ቀዳሹ የቅድስና መሰረት ካም ግን እየረከሰ እየረከሰ ቆሻሻ እየተደረገ ይሄዳል ማለት ነው። ይሄዳል። ይሄንን ማየት እንችላለን። ሴም ለምንድን ነው፣ ምን ሊያደርግ ነው መልከ ጼዴቅን ከዛ ቦታ ይዞት ሄደ ምናምን የሚባለው ከዚህ ትርክት ጋር የኦሪት ዘፍጥረት ምዕራፍ 9 ቁጥር 20 እስከ 27 ያለችውን ትርክት እውነት ለማስመሰል ይጥራሉ። ሁልጊዜ እዛ ጋር ያበላሹትን በሌላው መጽሐፍ ቅዱስ በተለይ ብሉይ መጽሐፍ ላይ ብዙ ስራ ሰርተዋል። ሐዲሳቱም ላይ አምጥተው እንኳን ለማዛባት ሞክረዋል። በክርስቶስ ደም የነጻን ዓለም ራሱ ማለት ነው። Okay፣ ሶስተኛውን ሰው እንመልከተው። ሶስተኛ ስማቸውን አላወቅኩም። አደባባይ ሚዲያ ላይ ያገኘኋቸው ናቸው። የተወሰነ ነገር ይናገራሉ። እንስማቸው።
የዛሬ 4000 ዓመት ክርስቶስ ሳይወለድ ከ2000 ዓመት በፊት መልከ ጼዴቅ ካህን፣ አብርሃም ምዕመን ሆኖ ዮርዳኖስ ጥምቀት፣ ህብስቱ ወይኑ ምስጢረ ቁርባን ሆኖ የካህናትና የምዕመናን ግንኙነት የቤተ ክርስቲያን የወደፊት ሕይወት በትንቢት በምሳሌ የተገለጸው በዚህ ካህን አማካይነት ነው። ስለዚህ ይሄ ካህን ለምን አባትነቱ አልተጠቀሱም? ለምሳሌ በአንዳንድ ቦታ ላይ ወልደ ፋሌቅ ይለዋል። የፋሌቅ ልጅ ማለት ያው የሴም ዘር ያደርገዋል። በሌላ በኩል ወልዱ ለካም ይለዋል። የካም ልጅ ነው የሚል አለ እና ብዙዎቹ የሚሉት እንደሱ ነው።
በአንዳንድም ሰዎች የኢትዮጵያዊ መልከ ጼዴቅ ብለው የሚጽፉ አሉ። እውነታቸውን ነው። ኢትዮጵያ ማለት ያው እንደሚታወቀው የጥቁሩን ሕዝብ የሚወክል ነው። ስለዚህ የጥቁሩ የካም ዘር ነው። ይሄም የሆነበት ምክንያት አለው። የሴም ዘር ቢሆን አይደነቅም። ወደፊት የሴም ዘር የሆኑት እነ አሮን ካህናት ይሆናሉ፣ የብሉይ ኪዳን ካህናት።
መልካም፣ እንግዲህ እኒህ አባት ደግሞ ምንድን ነው ያሉት? አንዳንድ ሰዎቹ የሴም ዘር እንደሆነ ይናገራሉ ጠቅሰው ይላሉ። እውነቱ ግን የካም ዘር ነው ብለዋል። አሁንም የካም የማን ልጅ የሚለውን ማንሳት አልፈለጉም፣ አላነሱትም፣ አያነሱትም፣ አይፈልጉም እሱን። ምክንያቱም ከጠቀሱትም የት ነው የሚሄዱት? ኩሽ ጋር ነው የሚሄዱት። ኩሽ ይመቻቸዋል እነሱ ለምን እንደሆነ አላውቅም። መሬት ላይ ባለ fact ግን የቅማንት እንደሆነ እናውቃለን ማለት ነው። አሁን ኩሽን ማጣጣልና ማናናቅ ሳይሆን እሱን ለምን መጥቀስ እንደሚፈልጉና ከነአንን መጥቀስ እንዴት እንደማይፈልጉ ቀጥለን እያየን ስንመጣ እንደርስበታለን በሚገርም ሁኔታ ማለት ነው። የሴም ዘር ቢሆን ኑሮ አይደነቅም ነበረ ብለዋል። እንግዲህ እኒህ አባት የሴም ዘር ቢሆን ኑሮ አይደነቅም ነበረ። ለምንድን ነው እንደዛ ያሉት? የተረገመው የከነአን ዘር ስለሆነ እንዴት ወደዚህ ቅድስና መጣ ብለን እግዚአብሔር እንዴት አውርዶ እሱን እንደባረከውና ለክርስቶስ ምሳሌ እንዳደረገው ብለን እንድንደነቅ ያረገናል። ሴማውያንማ በኋላ እነ አሮን ክህነት ምን ምን እያደረጉ የሚቀጥሉ ስለሆነ ነው ብለው ተናገሩ ማለት ነው። You see ምን አይነት አሳጥር በንግግራቸው በእያንዳንዳቸው ንግግር እንደሚያናገሩ እንደሚያቀርቡ ማየት እንችላለን ማለት ነው። ይሄንን ልንረዳ ይገባናል። ሴራው ማለት ነው። ሴም በ fake ምርቃት ተመርቋል በማለት የማለቱን ቅዠት እውንን ለማድረግ ነው። እነርሱም ሴምን በዚሁ እንትን ይላሉ። እኛ ሴማውያን ነው ስላሉ ግዴታ ሴማዊ የሚባል ነገር ወይም ሴም የሚባል ነገር በእያንዳንዱ በረከት በእያንዳንዱ ቅድስና መኖር አለበት ማለት ነው። That's it እውነታ ግን ተቀብሯል። ይህም ከእውነት የሚደረግ ሽሽት መሆኑን እናያለን ማለት ነው። አራተኛ መምህር አእምሮ ይባላሉ። የልደታ አዲስ አበባ እዛ ውስጥ አስተማሪ ናቸው የሆኑ አባት ናቸው። እሳቸው ደግሞ እንዲህ ይላሉ።
መልከ ጼዴቅ እናትና አባት አሉት። አባቱ ሚልኪ እናቱ ሰሊማ ይባላሉ። ቤተክርስቲያናችን መጽሐፍት ውስጥ ተመዝግቦ የምናገኘው ነው። የካም የልጅ ልጅ ነው። ከካም ዘር ውስጥ ነው ያለው።
መልካም፣ እንግዲህ የሰማነው ምን አሉ? የካም የልጅ ልጅ ነው ብለዋል። እናቱና አባቱን ገልጿል። ሌሎች እስካሁን አልገለጹም። እከሌ ነው አባቱ፣ እከሌ ነው እናቱ አላሉም። እሳቸው ምን አሉ? ምንድን ነው ያሉት? አባቱ ሚልኪ እናቱ ሰሌማ ይባላሉ ብለዋል። እንግዲህ ይህን የት እንዳገኙት በግልጽ አልተናገሩም። በእኛ ቤተ ክርስቲያናችን መጽሐፍ ነው የሚለው። ብዙ ሰው እንደዛ ብሎ ነው የሚያልፈው። የቤተ ክርስቲያን መጽሐፍ ይላሉ። አንዱን መጽሐፍ ግን ይሄኛው እከሌ የሚባለው መጽሐፍ ብለው መጥቀስ ነበረባቸው፣ አልጠቀሱትም። ዝሮ ዝሮ ግን የካም ልጅ ነው በሚለው ተስማምተው አልፏል ማለት ነው። Still እስካሁን አንድም የሴም ልጅ ነው ያለ የለም። አምስተኛውን ደግሞ እንስማ።
የመልከ ጼዴቅን ነገድ ገልጾታል። ነገዱ ከካም መሆኑን ይኸው የቅዱስ ጳውሎስ የቅዱስ ጴጥሮስም ደቀ መዝሙር የነበረው ሐዋርያዊ ቀሌምንጦስ ገልጾልናል። ነገዱ ከካም እንደሆነ ገልጿል። ስለዚህ ከነገደ ካም ነው ሲባል መጽሐፍ ቅዱሱን ከኦሪት ዘፍጥረት አንስተን በተለይ የብሉይ ኪዳንን መጻሕፍት ብንመረምራቸው የከበሩ የገነኑ አባቶች ከየትኛው ወገን ሊሆኑ ይችላሉ? እናንት እስራኤል ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? በማለት ራሱ የሰራዊት ጌታ እግዚአብሔር የተናገረውን ኃይለ ቃል እንኳን እዚህ ላይ ማስረጃ አድርገን ልናቀርብ እንችላለን። ከእስራኤል ወገን ካልሆነ ከማን ወገን ሊሆን ይችላል? እናንት እስራኤል ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ካለ እስራኤልን እናንተም እኮ እንደ ኢትዮጵያ ልጆቼ ናችሁ ማለቱ በአምልኮት ውስጥ ያሉ ሕጉን ትእዛዝ በመፈጸም ኢትዮጵያውያን ማንም እንደማይቀድማቸው የሚገልጽ ነው። ስለዚህ ከነገደ ካም ከሆነ የካም ልጅ ኩሽ ከኩሽ ልጆች አንዱ ነው ማለት ነው። ኩሽ በኩሽ ነው የኩሽ ልጆች ኢትዮጵያውያን የተባሉት። ኢትዮጵስ የሱ ሁለተኛ ስሙ መሆኑን ባለፈው ገልጸናል።
አምስተኛው የማህበረ ቅዱሳን አባት ናቸው። ስማቸውን ማግኘት አልቻልንም። ማህበረ ቅዱሳን የቴሌቪዥን መርሃ ግብር ብዙ ጊዜ ያቀርባቸዋል። እሳቸው ብዙ ረጅም ፕሮግራም አላቸው። ከዛ ነው የወሰድኩት። እንግዲህ ነገደ ካም ነው ብለዋል እሳቸው። ነገደ ካም እና እንዲያውም ካማውያን ህዝቦች እኮ ደግ ናቸው፣ ለእግዚአብሔር ተግተው እግዚአብሔርን ሲያመልኩ በሕገ ልቦና ጸንተው የኖሩ ህዝቦች ናቸው። ለዚህ ማሳያ የሚሆነው ደግሞ በነቢዩ በኩል እግዚአብሔር ያናገረው ነው። እስራኤል እናንተ ለእኔ እንደ ኢትዮጵያውያን ሰዎች አይደላችሁምን ያለውን በደንብ አድርገው ተናግረውታል፣ እንደሰማችሁት ማለት ነው። ኢትዮጵያ ለፈጣሪ ታዛዥ መሆኗን ያመለክታል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ራሱ ከዚህ ጋር የመነጨ ነው። ከጥንት ጀምሮ የመጣ ስለሆነ ነው። ይህም ደግሞ በማን ነው? በከነዓናውያን ህዝቦች፣ እዚህ በነበሩት ቅማንቶች still እስከ ዛሬ እጆቻቸውን ዘርግተው ወደ ሰማይ ነው የሚጸልዩት። አይታችኋል። ኮርኩመው በጋቢ ሸፍነው ምናምን አይደለም። እጆቻቸውን ወደፊት ዘርግተው ነው የሚጸልዩት ቅማንቶች ሲጸልዩ ማለት ነው። ያንን ማየት የሚፈልግ ካለ ሂዶ ማየት ነው። ቪዲዮዎቹን ማየት ነው። እኛ ጋር ያሉትን ኪዱስ ነው ዋስነ ኪዱስ እያሉ የሚጸልዩት ማለት ነው። ያንን ማየት እንችላለን። ሌላው የተለየው እዚህ ጋር ያቀረቡት ምንድን ነው? እስካሁኑ ሌሎቹ ያልጠቀሱት ነገር አንስተዋል። በጣም የሚገርም ነገር ማለት ነው። ቅድም ስል እንደነበርኩት ምን አሉ? የካም ልጅ ነው አሉ። የትኛው ካም ሲባል ምን አሉ? የኩሽ ልጅ ነው ብለው አረፉ። Okay፣ አሁን የኩሽ ህዝቦች የሚባሉት እንደዛ አይነት ስርዓት እናገኛለን ወይ? የክህነት ስርዓት አለ ወይ? ህብስተ አኮቴት ጽዋ በረከት አለ ወይ? የኩሽ ህዝቦች የሚባሉት እንዳለ ካሉ ማለት ነው። በአፍሪካ በየትኛውም ሲፈልጉና የክህነት ስርዓት የት ታገኛላችሁ ከቅማንት ውጭ? የቅማንት ሕገ ልቦና ግን still እስከ ዛሬ ክህነት ስርዓቱ ይቀጥላል። የክህነት ስርዓት ከክብርቲ ዘር ነው ለዛም የሚመረጠው። ይህንን እኛ ጠብቀ ነው እያለን mention ማድረግ ኩሽ። አሁን ኩሽ ማነው? ቅማንት ነው፣ ኩሽ ነው ነው የሚሉት ቅማንቱን። በቋንቋ የቅማንተኛ ቋንቋ ኩሽ ተብሏል። ለምንድን ነው የካምን ቋንቋ ኩሽ ያሉት? ካማውያን ህዝቦች ለምን በስሙ የሚጠራ ቅማንት አለ? ለምን የቅማንት ቋንቋ አልተባለም? ወይንም ለምን የካም ቋንቋ አልተባለም? Hamitic language ለምን አልተባለም? Why? ይህም የሰራው የሽሽቱ አንዱ አካል ነው። ሸሹ ነጩም ያፌታዊው ማለት ነው። ኢትዮጵያ ውስጥ ያለ ጥቁር ሴም የሆነውም ካባ የሴምን ካባ የለበሰውም እነዚህ በሙሉ ይሸሻሉ። ስለሚሸሹ ድሪቶ ሲደርቱብን ሌላ ነገር ነው የሚያደርጉት ማለት ነው። ስለዚህ ቅማንትን የኩሽ ነው ኩሽ ዘር ነው አይነት ነገር አድርገው ለማጥፋት ብዙ ጥረት አድርገዋል፣ ሞክረዋል። Still እየሞከሩም ስለሆነ ማለት ነው። እንግዲህ ብዙውን ጊዜ እነዚህ ከእውነት ይሸሻሉ። የግድ ከካም ልጆች መካከል ተወልዷል ከተባለ የትኛው ነው ተብሎ ከተጠየቁ ግን ኩሽን mention ያደርጋሉ። በቃ ከኩሽ ደግሞ ናምሩድ ይላሉ። እኔ ግርም ይለኛል። እነ ሐኪም አበበች እንኳን አይቀሩም እችን ናምሩድ ምናምን ምናምን እዛ የነበረውን ትልልቅ ነገር እዛቸው አፍንጫቸው ያለውን ግን ማሽተት አይፈልጉም። ጣና ሐይቅ ውስጥ ደቅ እስጢፋ ምንትና ዘጌ ላይ ያለውን ቅማንት እኮ ምንም ማናገር አይፈልጉም። ምንም treat የሚያደርጉት እንደ ሌላ ህዝብ አድርገው ማለት ነው። እንደ ወይ አማራ ነው ምናምን ብለው ነው treat የሚያደርጉት። ማየት አይፈልጉም። ይሄን እንኳን ለኢትዮጵያ ኢትዮጵያ ብሎ ስም ያወጣ ይህንን ሁሉ ዙሮ ማየት የማይችሉ ግን ወደዛ ይወስዱታል ማለት ነው። ምንድነው ጥያቄው? ከኩሽ ልጆች የክህነት ስርዓት በየት በኩል አለ፣ በየት በኩል አለ የሚል ነገር ሲነሳ ጥያቄውን በአግባቡ መመለስ አይችልም። ትልቁ ችግር ያ ነው ማለት ነው። እንግዲህ የማህበረ ቅዱሳን መምህር የሆኑት መልከጼዴቅ የኩሽ ዘር ነው ቢሉም ሌሎቹ ይቃወሙታል። ይሄን ሁለት በተከታታይ የምናቀርባቸው ቪዲዮዎቹ ደግሞ ይሄንን ይቃወሙታል። አያሌው የአለቃ አያሌው ታምሩ በድምጻቸው የተናገሩትን አቀርብላችኋለሁ። መጽሐፍም አላቸው። ከዛ ቀጥሎ ደግሞ መምህር I think መጽሐፍም ጽፈዋል ይመስለኛል። አንተ ብለው ደስ ይለኛል። መኮንን ጸጋዬ። እነዚህ ሁለቱ የከነአን ዘር እንደሆነ ይናገራሉ። በውስጣቸው ራሱ በሚያቀርቡት አንዳንድ ውዝግቦች አሉ። እነሱንም አሳያችኋለሁ። አለቃ አያሌው ታምሩ ምን አሉ?
ኖህ በሚሞትበት ጊዜ ሴምን አስጠርቶ ወደፊት ይህን ቦታ ትለቃላችሁ፣ ደብረ ቅዱስ ገነት አጠገብ ነበር የነበሩ አጽመ አበውን ይዛችሁ ወደ ማእከለ ምድር ወደ ቀራንዮ እንድትገቡ፣ ለዚህም ከወንድምህ የሚወለድ ልጅ አለ ይህ የተፈቀደለትና አጽመ አዳምን ይዞ እንዲገባ ተናግሮ ስላረፈ መልከ ጼዴቅ ትውልዱ ከካም ነው። ካም ኩሽን፣ ኩሽ ከነአንን፣ ከነአን ሴዱን፣ ሴዱ ሳሌምን፣ ሳሌም መልከ ጼዴቅን ነው። ኢየሩሳሌም ኢየሩሳሌም የምትባለው በመልከ ጼዴቅ አባት ነው። ያችን ሀገር ያስተዳድር ይመራ የነበረ የመልከ ጼዴቅ አባት ነው።
መልከ ጼዴቅ ትውልዱ ከካም ነው አሉ። ከዛ በቀጥሎ ግን ያመጡት በጣም የሚገርም ነገር ካም ኩሽን ወለደ፣ ኩሽ ከነአንን ወለደ፣ ከነአን ሲዶንን ወለደ፣ ሲዶን ሳሌምን ወለደ፣ ሳሌም የመልከ ጼዴቅ አባት ነው አሉ። ብዙ እውነት ነው። ለምንድን ነው ካም ኩሽ ብለው ከነአን ያደረጉት? ኩሽ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 9 ምዕራፍ 10 ኩሽ የከነአን አባት አይደለም። እንዴት ነው የሚሆነው? ካም አራት ልጆችን ወለደ ይላል። ምንም እንደ መጽሐፍ ቅዱስ ላንብብላችሁ። ካም አራት ልጆችን ወለደ ይላል። እነ ማናቸው? ኩሽ፣ ምጽራይም፣ ፉጥና ከነአን ናቸው ይላል። ወንድማማች ነው። ኩሽ ለከነአን ወንድም ነው እንጂ እንዴት አባት ይሆናል? ከዛ በታች የጠቀሱት ልክ ነው። ከነአን፣ ሲዶን፣ ሳሌም የሚለው ልክ ነው። የከነአን የልጅ ልጆች ናቸው። ምን ከነአንና የልጅ ልጁ ነው። በዛ በኩል ነው። So ኩሽን አሁንም ቅድም ሴም የሚለው ቅድም እንደነገርኳቸው እዚህ ውስጥ መግባት ነበረበት። ሴም የሚለውን እሳቸው ስላልተቀበሉ ኩሽ ደግሞ ከበረከቱ እንዳያጣ እዚህ ውስጥ አግብተው ልጥፍ አድርገው ትሄዱ ማለት ነው ሲናገሩ። ይሄ ሳያውቁት እንዳይመስላችሁ ሆን ብለው ነው ያስገቡት ሲናገሩ ማለት ነው። ሆን ብለው ነው። በዛ በኩል balance ሰርተው ለመሄድ ነው። ኩሽ የሚለው የኩሹ part እንትን እንዳይል እንዳያኮርፉ ማለት ነው። እንደገና ደግሞ ኩሽ ነው የሚለው እንዳይቀየም ማለት ነው። ኩሽን እኮ ጠቅሷል፣ mention አድርጓል እንዲባል ማለት ነው። ስለዚህ እሱ ትክክል አይደለም። አለቃ አያሌው ለምን ኩሽን እዚህ ውስጥ አስገቡት ሲል ቀደም ብዬ እንደነገርኳችሁ ነው ያነሳሁላችሁ ጉዳይ ነው። እንዳይቀር ነው፣ እንዳይቀር በረከቱ እንዲሳተፍ ነው። መጽሐፍ ቅዱስ ኩሽና ከነአን ወንድማማቾች ናቸው ይላል እንጂ ኩሽ ከነአንን ወለደው ስለማይል ማለት ነው። ይሄ እሳቸው ዋናው message አስተላልፈዋል። አከብራቸዋለሁ። ዋናው message አስተላልፈዋል። ማን ነው? ካም ብለው ከነአን፣ ከዛ ሲዶን፣ ከሲዶን ሲዶን የመጀመሪያ ልጁ ነው። Then ሳሌም፣ ከዛ የመልከ ጼዴቅ አንደኛ ሁለተኛ የሚለው እንግዲህ የዛ ይመጣል ማለት ነው። So ይሄንን በደንብ አድርገን ማየት ያስፈልጋል። አለቃ አያሌው እውነታውን ተናግረዋል። ተጋፍጠውታል። ደግሞ እውነታውን የተናገሩት መልከ ጼዴቅ የከነአን የልጅ ልጅ ነበረ ብለዋል። ይህም በትክክል ነው ያስቀመጡት። ይሄ ደግሞ በምን ይረጋገጣል መሰላችሁ? በ1868 The Curse of Canaan Rightly Interpreted የሚል አንድ አጭር መጽሐፍ አለ። 60 ገጽ ምናምን የሚሆን የሆነ ሃይማኖታዊ ትምህርት የተሰጠበት መጽሐፍ ታትሞ ማለት ነው። እሱን እንትን Open Library ላይ ገብታችሁ ታገኙታላችሁ። Download ማድረግ ትችላላችሁ። ምን ይላል? በአንድ part አንዷን part የተወሰነችውን ላንብብላችሁ። ምን አለ? Consider how great መልከ ጼዴቅ Canaanite was። አያችሁ፣ መልከ ጼዴቅ ከነዓናዊ መልከ ጼዴቅ ምን ያክል ታላቅ እንደነበረ ተመልከቱ፣ ተገንዘቡ አለ። ተመልከቱ፣ ልብ በሉ አለ። ምን አለ? Unto whom even the princely Abraham, a Shemite፣ ሴማዊው አብርሃም የተቀደሰ የተባለው ትልቅ ክብር የተሰጠው አብርሃም ምን አደረገ አለ? አስራት ሰጠው። ከዘረፈው ከማረከው በሙሉ ለመልከ ጼዴቅ አስራትን ሰጠው ብሎ ጽፏል። ይኸው gave the tenth of the spoils ይላል። ከማረከው ከዘረፈው ሰጠው አስራት። I mean መልከ ጼዴቅ ምን አደረገው? አብርሃምን አቆረበው፣ ባረከው፣ ቀደሰው። በዛ በኩል ኪዳኑ እንዲሄድ ባርኮ ሰጠው ማለት ነው። You see፣ ይህን ያደረገ ከነዓናዊ አባት ነው። ከነዓናዊ አባት ነው መልከ ጼዴቅ። ይህንን ትውልዱ ርኩስ ነበረ ብሎ መናገር በጣም ትልቅ ኃጢአት ነው። So አለቃ አያሌው ታምሩ እውነቱን ተጋፍጠውታል። So መኮንን ጸጋ የተባለ ሰው ደግሞ የእሳቸውን ሀሳብ ይደግፋል። እንዲህ ይላል። አብረን እንስማው።
ካህኑ መልከ ጼዴቅ የከነአን ወገን የፋሌቅ ልጅ ከሶሚያ የሚወለድ እንደኛ ሰው ነው። ስለዚህ ቅድስት ቤተ ክርስቲያን ለካህኑ መልከ ጼዴቅ ወላጆች ታስቀምጥለታለች። ካህኑ መልከ ጼዴቅ ዕብራዊ አይደለም። ካህኑ መልከ ጼዴቅ ከነአናዊ ነው። ከነአናዊ ነው የሚለው።
ከነዓናዊ።
ከትዕማር መንታ ልጆች ተወለዱ፣ ፋሬስና ዛራ። ጌታ የፋሬስ ወገን ነው። ጌታ የከነአን ወገን ነው ማለት ነው።
Okay፣ እንግዲህ እንደሰማችሁ መኮንን ጸጋዬ የከነአን ልጅ የፋሌቅ ልጅ ከሶሚያ የሚወለድ ብሏል። ምን ማለት ነው? አሁን እዚህ ጋር ትልቅ ችግር የመጣው የከነአን ልጅ ብሎ ፋሌቅ የሚባል የለም። ፋሌቅ የከነአን ልጅ ስላልሆነ ማለት ነው። ስለዚህ ይሄንን ማየት እንችላለን። በቆየት ብዬ ላነሳው እችላለሁ። ሌላው ስለ ትዕማር አንስተው ጌታ የፋሪስ ወገን የከነአን ወገን በዛ በኩል ስለሆነ፣ በፋሬስ በኩል የመጣ ስለሆነ፣ ፋሬስ ደግሞ እናቱ ከነአናዊ ስለሆነ ኢየሱስ ክርስቶስ የከነአን ዘር አለው፣ ከነአናዊ ነው አሉ። Yes፣ ከነአንም ነው። እንደዛ ያንን ማየት እንችላለን። ቅድም ሄዳችሁ እንትን ቅድም የገለጽኩላችሁን መመልከት ትችላላችሁ። እሱኛው ማለት ነው። እነዛ አራት ሴቶች በዛ ትውልድ የገቡት ማለት ነው። ሶስቱ ከነአናውያንና አንዲት ሞዓባዊት እናት ማለት ነው። ያን የገባው ማየት እንችላለን። እንግዲህ መኮንን ጸጋዬ የገጠመው አንድ ውዝግብ አለ። እንግዲህ ኦሪት ዘፍጥረት ምዕራፍ 10 ከቁጥር 23 እስከ 25 ያለውን ስታነቡት ምን ይላል መሰላችሁ? የሴም ትውልድ ይዘረዝራል። የሴም ትውልድ ይዘረዝራል። So መልከጼዴቅ የከነአን ልጅ ነው ከተባለ የከነአን 11 ልጆቹ ጋር አንዱ ነው ወይ አለቃ ታዬ እንትን አለቃ አያሌው ታምሩ እንዳሉት የሲዲዮን የልጅ ልጅ ነው ብሎ መምጣት አለበት። አለበለዚያ ግን ፋሌቅ የሚባለው ነገር ግን ትክክል አይደለም። ምክንያቱም እዛ ጋር መጽሐፍ ቅዱሱ ምን ይላል መሰላችሁ? ሴም አምስት ልጆችን ወልዷል። ከዛ ውስጥ አርፋክስድ ነው። አርፋክስድ ማንን ይወልዳል? ኤቦርን ወለደ ማለት ነው። ኤቦር ፋሌቅን ወለደ። So ፋሌቅ የማን ልጅ ነው? የሴም የልጅ ልጅ ነው እንጂ የከነአን የልጅ ልጅ አይደለም። ለምንድን ነው እች ማደባለቅ የተፈለገችው? ይህችኛውም another ሴምን እዚህ ውስጥ አምጥተህ መክተት ማለት ነው። አሁንም በረከቱ ሴም እንዲኖር የማድረግ ጉዳይ ነው የሚሆነው ማለት ነው። ወይም ደግሞ እንትና አይ የከነአን ልጅ የሴምን ልጅ አግብቶ ነው ምናምን ብሎ አብረው ትውልድ ነው ለማለት ቢሞክር ኑሮ ሴት ልጅ ብትሆን ነው okay that's ጥሩ ነበረ። እንደዛ ግን አይደለም። መጽሐፍ ቅዱስ ላይ ያለው እሱን አይነግረንም። ያው ይሄ ውዝግብ ለምን ተፈጠረ የሚባለው ያው አለቃ ታዬ ኩሽ ካለው ጋር ተመሳሳይ ነው። ኩሽ ሴምን ሊወክልልን ይችላል ብለው እንትን ሁሉንም ያንን እንትን ለማካተት ስለፈለጉ ማለት ነው። የብዙ ሰውን ሀሳብ ለመጨመር ነው። ነገር ግን የሚያዋጣው ምንድን ነው? Call a spade a spade, speak plainly፣ እውነቱን ዝም ብለህ መናገር ማፍረጥ ነው። ከዛ በኋላ የሚቀበል ይቀበላል፣ የማይቀበል የራሱ ጉዳይ ነው። ከእውነት መሸሽ ግን አስቸጋሪ ነው የሚሆነው። አሁንም ሽሽቱ ይቀጥላል ማለት ነው። So still ሽሽቱ አለ። ከነአን ባሉት አደንቃቸዋለሁ። አለቃ አያሌው ታምሩንና መኮንን ጸጋይን በደንብ አደንቃቸዋለሁ። I think PhD ሲማር ስለነበረ ዶክተር ሆኖ ሊሆን ይችላል። I don't know፣ ስለማላቅ ዝም ብዬ ባለው ጠርቼዋለሁ። ለማሳነስ አይደለም፣ ትልቅ ክብር አለኝ እውነቱን ስለተናገረ ማለት ነው። እውነቱን ነው የተናገረው። ብዙ ሰዎች ማይደፍሩትን እውነት ነው የተናገረው። ከነአን ብሎ መጥራት በጣም ትልቅ ድንጋጤ የሚያመጣበት ሀገር ላይ ከነአን ብሎ መጥቀስ ራሱ ትልቅ ጸጋ፣ ትልቅ እንትን እውነታ ነው የገለጸው። ለዛ ትልቅ ክብር አለኝ ሁለታቸውም ቢሆን ማለት ነው። እንግዲህ እስከ መቼ ነው ከዚህ እውነት የሚሸሹት ወይም ሲሸሹ የሚኖሩት የሚለውን ነገር ማንሳት እንችላለን። ከቻሉ እስከ ዓለም ፍጻሜ ይሸሻሉ፣ አይቀርም። ያኔ ግን ክርስቶስ ለእያንዳንዱ ዋጋውን ይሰጠዋል፣ ለሽሽቱም ለሁሉም ማለት ነው። ቅዱስ ዳዊት ብሎን የለ እስመ አንተ ትፈድዮ ለኩሉ በከመ ምግባሩ ብሎ የለ፣ እያንዳንዱ እንደየዋጋው ይሰፈርለታል በሰፈረው። ስለዚህ ከዚህ እውነት መሸሽ ምን ያደርጋል? ጣዖት የማያመልኩ ሰዎችን ጣዖት ነው ብሎ መርገም፣ ማዋረድ፣ መስደብ ምን ያደርጋል? ከነዓናውያን የተረገሙ ትውልዶች ናቸው ብሎ የሆነ ነገር የራሳቸውን እርግማን ጽፈው እዛ ውስጥ መጽሐፍ ቅዱስ ውስጥ አጭቀው ስላመጡልን እንዴት ሊሆን ይችላል? ነው መጽሐፍ ቅዱስ ያ የእግዚአብሔር ቃል ነው ብላችሁ ከሆነ እግዚአብሔር እንደዛ አይነት ፍርደ ገምድል አይደለም። ሎቱ ስብሐት እንደዛ የሚያደርግ አይደለም አምላክ። ከናን ማለት ካም በበደለ ከነአንን ቅጣ የሚል ከየት ይመጣል? ለምንድን ነው ይሁዳ እሱን አሳልፎ ሰጠው? ለምን I mean ይሁዳ ታንቆ እንዲሞት ለምን ፈቀደ? ለምን የልጅ ልጆቹን እዛ አይገልም ነበር? ነው ልጅ የለውም እያላችሁን ነው። እንዲህ አይነት ነገር ፍጹም ስህተት ነው። የማይሆን ነገር ማለት ነው። የማይሆን ትርክት። So ከቻሉ እንግዲህ እስከ ዓለም ፍጻሜ መዝለቃቸው አይቀርም በዚህ ሽሽታቸው ማለት ነው። እንግዲህ በመሀል ግን ፈጣሪ ይህንን እውነት ያጋልጠዋል ብዬ አስባለሁ። እውነት ይወጣል፣ እውነት ይመጣል። ያ እውነት ደግሞ ይደራ ይባላል። ይደራ ማለት እግዚአብሔር ማለት ነው። እግዚአብሔር ይደራ፣ ይህ የኔ ደራ እውነት፣ የኔ እውነት እግዚአብሔር ሰው የቅማንት እውነት የሆነው እግዚአብሔር ይወጣል። የከነዓናውያን እውነት የሆነው እግዚአብሔር ይወጣል። ሁሉንም ያጋልጣል። ሁሉንም ያለውን ነገር ያመጣል። ከነዓናውያን ሁሉም ቅዱሳን ናቸው ማለት አይደለም። በከነዓን ሕዝብ ውስጥ ችግር የነበረበት ሊኖር ይችላል። ግን እያንዳንዱን ኃጢአትና በረከ እንትን ክፋት ለከነዓን እየሰጡ መሄድ፣ ኢትዮጵያ ውስጥ ደግሞ ለቅማንት እያስረከቡ መሄድ እና ማዋረድ ፍጹም ፍጹም ከድንቁርና ያለፈ ሌላ ነገር ያመጣ። በዚህ እርግማን እንደዚህ እያደረጉ ወገኖቻቸውን እያሳቀቁና ችግር ውስጥ እያስገቡ በሄዱ ቁጥር ዛሬ ኢትዮጵያ በድንቁርና ማዕከል ወድቃ መሰረቷን አጥታ ከመሰረቷ ፈራርሳ ባዶዋን ትንገላወዳለች። ማንም ጩልሌ እየመጣ እንደፈለገ ያደርጋታል። ዛሬ ማንም ጩልሌ ማለት ነው አሳልፎ ሀገሩን የሚሰጥ ሌላው ሁሉ መጥቶ ይኸው ዛሬ የሆነውን ነገር እያየን ነው። ስለዚህ ከዚህ ውጡና ወደ መሰረታችሁ መመለስ አለባችሁ። ኢትዮጵያውያን ወደ መሰረታችሁ መመለስ አለባችሁ። ይህን ለቅማንት ክብርና ጸጋ ብላችሁ አይደለም የምታደርጉት፣ እውነት ስለሆነ ነው። እውነት ስለሆነ ነው የምናገረው። በእኔ ስለ ቅማንት ከፍ ከፍ እንዲልና ቅማንት ትልቅ መሆን አለበት በሚል ምኞት ወይም ቀቢጸ ተስፋ አይደለም። But that is the truth. You have to accept the truth. ከእውነት ሸሽቶ የት ይገባል? የፈለገ የደብተራ ትርክት፣ የፈለገ የደብተራ ጥቅስ እየጠቀሳችሁ የፈለገ ነገር አድርጉት፣ በፍጹም ከዛ እውነት ፍንክች ልትሉ አትችሉም። እግዚአብሔር ቅማንቱን ያ ሁሉ መከራ እያወረዳችሁበት እስከ ዛሬ ያስቀጠለው እውነት ስላለ ነው። የሚወጣ እውነት ስላለ ነው። ያ እውነት ሲወጣ even የኢትዮጵያ ትንሣኤ ይሆናል ራሱ ያ እውነት ሲወጣ ማለት ነው። ምክንያቱም ትክክለኛው ኢትዮጵያ በዛ እውነት ላይ ነው የቆመችው እንጂ አሁን ባለው የመባላት በሚሊዮን ዜጎቿን የምታጣበት፣ በሚሊዮን ሕዝብ የሚገደልበት ሀገር fake ውሸታም ቀጣፊዋ ኢትዮጵያ ናት። እቺ fake ኳ ማለት ነው። Fake ኳ አዲስቷ ኢትዮጵያ እያለ ማንም ሶሻሊስት ማንም ምናምን እየመጣ እንደፈለገ እንዳደረገው ማለት ነው። ወያኔ በአቅሙ ቅማንትን ሰርዞ ለማጥፋት ታግሏል። የበኩሉን እኮ ሂዷል እኮ። ሰይጣን በዛ በኩል ሆኖ ትልቅ ስራ ሰርቷል እኮ ይህን እውነት ለመቅበር ማለት ነው። ዋጋውን ግን አግኝቷል። ለትግራይ ህዝብ መትረፉ አሳዘነን እንጂ ዞሮ ዞሮ እንደዚህ አይነት ነገሮቹ ሊቀጥሉ እንደሚችሉ ማየት ነው። በመካከል እንግዲህ ፈጣሪ እውነታውን ያወጣል። ዛሬ ጀምረነዋል እውነትን ማውጣት፣ ከፈጣሪ ጋር ሆነን እግዚአብሔር እንደፈቀደልን እንቀጥላለን። ይወጣል ይሄ እውነት። ይህን እውነት በደንብ አድርገን ለዓለም እንናገራለን። ጆሮ ያለው መስማትን ይስማ ብሏል። እንግዲህ መስማት ነው። ለዘመናት የቀጠለ የተደረተ ቅጥፈት እውነት መስሎ በብዙ ህዝቦች ዘንድ ዘላለማዊ እንዲሆን ስለተደረገ፣ ትልቅ ተራራ ላይ ስለተሰቀለ ገና ብዙ ማገዶ ያስጨርሳል ያን ለመቀየር ማለት ነው። ይመጡ ይመጡና እውነቱን ይረዱታል፣ ግን በጣም ይናደዳሉ። ብዙዎቹ በውይይት ምናምን ማህበራዊ ሚዲያ ላይ ስንወያይ ብዙዎቹ መጥተው ይወያዩና ችግር ውስጥ ይገባሉ መልሰው ያን መቀበል ማለት ያምናሉ፣ ምንም ሌላ ምክንያት ስለሌላቸው። ዘወር ብለው ግን ተመልሰው ያዘው፣ ልቀቀው፣ ፍለጠው፣ ቁረጠው ብለው ተመልሰው ሲሳደቡ ታገኟቸዋላችሁ። አሳምነናቸው ሄድና የለቀቅናቸው ሰዎች ተመልሰው በሌላ ቀን ጠላት ሆነው ይመጣሉ። ለምን? Mainstream culture ኡ ገና አልተነካም። እዛ ጋ በደንብ ተራራው ገና አልተናደም፣ መናድ አለበት ያ ተራራ ማለት ነው። ያ የውሸት የቅጥፈት ተራራ፣ የሽሽት ተራራ ሲናድ ሁሉም level ይሆናል፣ እኩል ይሆናል ማለት ነው። So መሰረታዊ መፍትሄው በጽናት መታገል ነው። በጽናት መታገል። በጽናት መታገል ማለት መተኮስ፣ ሰው መግደል አይደለም። ያማ የደናቁርቱ የነሱ የራሳቸው እንትን ነው። አንገታቸው ትልልቅ መስቀል አስረው ቅማንትን ሲገሉ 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 የኖሩ ማለት ነው። ክርስቲያኖቹን የኦሮሞንም በለው ትግራይንም በለው ሌላውን እየሄዱ የሚገሉት ማለት ነው። ራሳቸውን እርስ በርስ የሚጋደሉት ይህን ድንቁርና ነው። ይህን ትልቅ ድንቁርና ነው። እኛ ያን ድንቁርና ማድረግ የለብን። ምን ማድረግ ነው? እግዚአብሔር አንደበት ሰጥቶናል። አንደበታችን እግዚአብሔር እንዲባርከው አድርገን አንደበታችን ለእግዚአብሔር ሰጥተን እንናገርበታለን። እግዚአብሔር ያን አንደበታችን ይባርከዋል፣ እውነትን ያስተምራል ማለት ነው። እንዳነሳሳት እሱ ይደግፈናል። በዛ መንገድ ነው እና በጽናት እናስተምር፣ በጽናት እኛ የምንማር የቀደሙ ታሪኮቻችን በደንብ አድርገን ማወቅ አለብን። ገና ከእውነቱ በጣም ሩቅ ርቀት ላይ ስላለን መመለስ አለብን። ጊዜው አልመሸም። አሁንም መትጋት ያስፈልጋል ብዬ አስባለሁ። አመሰግናለሁ።